ኃጢያኑ ደግሞ ምን ያደርጋል? ይጠፋል። አሁንም እያወራ ያለው ስለማን ነው? ስለ ራሱ ኃጢያንና ጻድቃንን ነው compare እያደረገ ያለው። ኃጢያንና ጻድቃንን ማሰብ፣ ኃጢያንን ማሰብ ደግሞ የሚያስጠፋ ጉዳይ ነው የሚል ነገር የለውም እዚህ ክፍል ላይ በግልጽ ማለት ነው። እያወራ ያለው literally ራሱ ጻድቃኑና ራሱ ኃጢአተኛውን ነው compare እያደረገ የሁለቱም አንደኛው በረከት ያገኘዋል፣ አንደኛው ደግሞ ይጠፋል ነው እያለ ያለው። ከዚህ ውጪ ሌላ ምንም አይነት ትርጓሜ የለውም። እያወራ እየተናገረ ያለው literally ስለ ሰውየው ስለሆነ ማለት ነው። ስለ ጻድቅ ስለተባለው ሰውዬ፣ ስለ ጻድቅ ስለተባለው ሰውዬ ማለት ነው። ሌላ ክፍል ካለ እና እንሂድና እና ከወንጌል ጋር ደግሞ አያይዘው እስቲ፣ ከወንጌል ጋር አያይዘው።
እንትን ጥቅሱን አላነብም ስላልከኝ እኮ ነው። ማለት የጻድቃን መታሰቢያ ሲል እንትን ነው፣ ማርቆስ 19 14 9።
ምን ላንብብ? ማርቆስ 19 14
14 14 9 ራሱ ኢየሱስ የተናገረ ማለት ነው።
እሺ Alright፣ ማርቆስ
ማቴዎስ 26 13ም አለ፣ ችግር የለውም።
እሺ፣ ማርቆስ ስንት?
14 9።
14 9። እሺ፣ እንደዚህ ይላል። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል ይላል።
አሁን መታሰቢያ የሚለው እዚህ ያገኘው አይደል? ስለ እሷ መታሰቢያ ይነገራል ማለት በፊት መታሰቢያ የሚለው ሰው እንዳያስብ ማለት መናገር አይደለም ብለኝ ነበር።
አዎ
አሁን እዚህ ላይ ደግሞ ስለ እሷ መታሰቢያ ይነገራል ይላል።
እኮ
እና አይጋጭህም? እዚህ
ምን ይጋጫል? ስለ እሷ መታሰቢያ እሷን memorize ለማድረግ ይነገራል ነው እያለ ያለው። ስለማን ነው አሁንም እያወራ ያለው? ስለ እሷ፣ ስለ ሴትዮዋ ስላደረገችው ነገር ይወራል ነው እያለ ያለው። ሀሳቡ
በዛም ያልኩ እኮ ስለ ጻድቃን ማሰብ እኮ ነው ያልኩ።
እኮ ያ ክፍል እያወራ ያለው ስለ ጻድቁ ነው፣ ስለ ራሱ ነው እያወራ ያለው እኮ።
ስለ ጻድቃን ነው
አሁንም ይኸኛውን ክፍል
እንዴ? ጻድቃን እኮ ነው የሚለው አይደለም ዳኒ፣ ማለት ስለ ጻድቅ ሳይሆን የጻድቃን ነው የሚለው። ጻድቃን ሲል ብዙዎችን ነው፣ single person አይደለም።
ክፍሉ ሁለት ቆይ brother፣ ስለ ጻድቅ ነው የሚያወራው brother አይደል?
የጻድቃን መታሰቢያ እኮ ነው የሚለው ዳኒ።
አሁን እያወራ እኮ በደንብ ስማኝ።
ምን ነው?
እዛ ክፍል ላይ
አይደለም ጻድቅ ብለህ one person ያደረግከው ነው ብዬ ነው።
እሺ እኮ ሁለት ሀሳብ ነው እያወራ ያለው። ጻድቃንና ኃጢአተኞችን እያወራ ነው ያለው አይደል? ክፍሉ ሁለቱን እኮ ነው የሚናገረው። ኃጢአተኛ የሚደርስበትን consequence ደግሞ ጻድቅ የሚያገኘውን በረከት ነው። ሁለቱን ነው እያወራ ያለው። Okay፣ ሁለቱን ነው compare እያደረገ ያለው። ክፍሉን አውዱን ለመረዳት ከፈለክ እዛ ላይ ደግመን እናንብበው።
እንትን
ቆይ ይኸውልህ ሀሳቡን እንድትረዳው አውዱን በደንብ understand እንድታደርገው። Okay፣ ይኸው ላንብብልህ። እሺ፣ ከፍ ብዬ ላንብብልህ ሀሳቡን በደንብ እንድትይዘው ማለት ነው። የሰለሞን ምሳሌዎች ጠቢቡ ልጅ አባቱን ደስ ደስ ያሰኛል፣ ሰነፍ ግን ለእናቱ ሐዘን ነው ይላል። በኃጢአት የተገኘ ገንዘብ ጥቅም የለውም፣ ጽድቅ ግን ከሞት ያድናል። እግዚአብሔር የጻድቁን ነፍስ አያስርብም። አሁን እያወራ ያለው ስለማን ነው? ስለ ጻድቁና ስለ ኃጢአተኛው ነው compare እያደረገ ያለው። የኃጢአተኞችን ምኞት ግን ይገለብጣል። ስለማን ነው? ኃጢያኑና ጻድቁን ነው compare እያደረገ ያለው። አውዱ እንደዛ ነው እየተናገረ ያለው። የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች። ስለማን ነው እያወራ ያለው? አሁን ትጉና ታካችን አንስቶ ደግሞ compare አድርጎ እያወራ ነው ያለው። በበጋ የሚያከማች ልጅ አስተዋይ ነው። ስለማን ነው? ስለ ራሱ በበጋ ስለሚተጋ ሰው ነው የሚናገረው። በመከር የሚተኛ ግን እሱ ራሱን ያስነውራል። ስለማን ነው የሚናገረው? ሰነፍ ስለሆነው በመከር ስለሚተኛው ሰው ነው የሚናገረው። በረከት በጻድቅ ራስ ላይ ነው። በረከት በማን ራስ ላይ ነው? በጻድቅ ራስ ላይ ነው። Okay፣ በራሱ ላይ ነው እያወራ ያለው፣ ስለ ጻድቁ ነው እየተናገረ ያለው። የኃጥአን አፍ ግን ግፍን ይከድነዋል። አየው፣ አውዱ እስካሁን ድረስ በተመሳሳይ መልኩ ጻድቅ የሚያገኘውና ኃጢአተኛ የሚያገኘውን፣ ሰነፍ የሚያገኘውና ደግሞ ትጉ የሚያገኘውን ሐሳብ ነው compare እያደረገ እየተናገረ ያለው። Okay፣ የጻድቅ መታሰቢያው ለበረከት ነው። አሁንም እያወራ ያለው ማን ነው? ስለ ራሱ ስለ ጻድቅ ስለተባለው። Okay፣ የጻድቅ ነው by the way፣ የጻድቃን አይደለም የሚለው። ቅድም ያስተካከልኩ ይሄ ነው። የጻድቅ ነው የሚለው። Okay፣ የጻድቃን አይደለም እያወራ ያለው።
አንተ ነህ የጻድቃን እያልክ ያለው። ክፍሉ የጻድቅ ነው የሚለው። Okay፣ አሁንም እያወራ ያለው ምንድነው? Compare እያደረገ ነው ያለው ምንን? ኃጢአተኛና ጻድቃን። የጻድቅ መታሰቢያው ለበረከት ነው። አለቀ። ከላይ ጀምሮ ተመሳሳይ ያለው ፍሰትና ሐሳብ ነው ያለው። ከዛስ ኃጢያኑ ደግሞ አየህ፣ የኃጢያን ስም ግን ይጠፋል። አለቀ። ክፍሉ የሚናገረው ይህንን ሐሳብ ነው የሚያወራው። Okay፣ አንተ እንደምትለው ለጻድቃን የምታደርጉት የሆነ እንትን ነገር በረከትን ታገኛላችሁ በእነሱ ስም በመደገስ በእነሱ ስም በማብላት የሚል ፍቺ የለውም፣ ፍቺ የለውም። ይህንን ደግሞ በደንብ ለመረዳት ከፈለግ አለህ ወጥተሃል ወጥተሃል brother።
አለ አለ ዳኒ ስማ፣
እሺ፣ ይሄንን ለመረዳት ከፈለግ በደንብ እንድትረዳው ማለት ነው። ጻድቃን ማን ነው? እሺ ልቀበልህና በአንተ ጻድቃን ማን ነው?
ጻድቃን ማለት
ጻድቃን ማን ነው?
ጻድቃን ሰማዕታት ማለት ስለ ኢየሱስ ክርስቶስ ብለው ስለ ወንጌል ብለው ደማቸውን ያፈሰሱ ማለት ነው።
ማስረጃ ስጠኝ።
ማስረጃ እንትን ለጊዜው እንትን ልሰጥ አልችልም፣ ግን ጻድቃን ማለት ግን ስለ ኢየሱስ ክርስቶስ እንትን ይላል ቅዱስ ጳውሎስ በወንጌሉ ጽድቃችን እንደ መርገም እንትን ሆኖ ተቆጠረ ይላል። ጻድቅ ማለት እንትን ነው፣ በኢየሱስ ክርስቶስ አምኖ ስለ ኢየሱስ ክርስቶስ የሚሰብክ ስለ ኢየሱስ ክርስቶስ ብሎም ደም የሚያፈስ ማለት ነው። እኔ እንደዛ ነው የምረዳው።
አዎ አየህ፣ አይደለም። አየህ perception አሁን ለዘመናት የተሰበከው ልክ ነው። ይሄ ነው ጻድቃን የሚባሉ ደማቸውን ያፈሰሱ እንትን ያደረጉ ምናምን ነው። Okay፣ እሱ wrong conclusion ነው። የጻድቅ የሚባለው ሰው በእግዚአብሔር ፊት okay፣ ለዚህ ነው ወንጌሉን መማርና ወንጌሉን ማወቅ ያለብን ለዚህ ነው ወንድሜ። Okay፣ አየህ ጻድቅ ብሎ መጽሐፍ ቅዱስ የሚጠራው ማንን ነው ነው መመርመር ያለብን። Okay፣ ማን ነው ጻድቅ? አሁን በአዲስ ኪዳን ስናወራ ስለ ጻድቅ ስናወራ somebody ጺሙን ያስረዘመ፣ እግሩን በሆነ case የተቆረጠ፣ ውሃ ውስጥ ገብቶ በረጅም ዘመን ሲጸልይ በሆዱ ውስጥ አሳ ያለፈ፣ በጭንቅላቱ ተዘቅዝቆ ረጅም ዓመት የጸለየ እንደዚህ ነው የሚመስለን። አየህ ለረጅም ዘመን የተሰበክ ነው የጽድቅ መገለጫ ብለው የነገሩን ይሄ ነው ይሄ ነው። የጽድቅ መገለጫ ግን ይሄ አይደለም። ሰው እነኚህን ነገሮች ስላደረገ ጻድቅ አይባልም፣ ጻድቅ አይባልም። Okay፣ ጻድቅ አይባልም። የጽድቅ መሰረታችን እኛ በምናደርገውና በምንሰራው ነገር አይደለም። Okay፣ የመጽደቃችን ሚስጥር ጻድቅ የመባላችን ሚስጥር ዛሬ ልናወራው የተሰበሰብነው ወንጌሉ ነው። Okay፣ ወንጌሉ ነው። አሁን ቤተክርስቲያኒቱ ውስጥ ልክ ነህ እኮ አሁን እንደ ቤተክርስቲያኒቷ ትምህርት አየህ፣ ስለነሱ መስበክ፣ ስለነሱ ማውራት፣ ስለነሱ ውሃ ማጠጣት፣ ስለነሱ የሆነ ነገር ማድረግ የሚያስገኝ የህይወት ነገር አለ ተብሎ ተሰብኳል። ከዚህ የተነሳ ሰዎች ወንጌል ብለው ሲያስቡ የነሱ የሆነውን ነገር በመቀበል እነሱ ያደረጉትን ነገር ደግሞ በማሰብ የሚገኝ ጽድቅ የሚገኝ የሆነ ነገር ያለ ነው የሚመስለው። ለምን? እንደ ወንጌል እዛ ቤተክርስቲያን ውስጥ ስለሚሰበኩ የወንጌል አንደኛው part ተደርገው ስለሚነገሩ ማለት ነው። Okay፣ ግን አሁን የጠየኩህ ጥያቄ አጭር መልስ ልስጥህ። አንተ ተሰቅለሃል ወይ ደግሞ ደም አፍስሰሃል ለክርስቶስ ብለህ?
እኔ አላፈሰስኩም።
እሺ፣ ጻድቅ ነህ አንተ?
ራሳችን ኃጢአት የለብንም ብንል ኃጢአተኛ ነኝ ይላል መጽሐፍ ላይ።
Okay፣ እኔ የጠየኩህ አጭር ነው። ስለዚህ ጻድቅ ነህ ወይ አልኩህ።
እንዴ መለስኩልህ እኮ ዳኒ።
እኮ አልገባኝም ማለት
በመጽሐፍ ቅዱስ መሰረት እንዴ መለስኩልህ።
ጻድቅ ነህ ወይ አልኩህ። አዶናይ mute አለ። ጻድቅ ነህ ወይስ ጻድቅ አይደለህም?
አቤት አቤት፣
Mute አለ።
እኔ በግሌ ጻድቅ ነኝ ብዬ አላስብም።
በርዕሱ እናውራ።
እሺ፣ mute አድርግ እኮ እያልኩ ነው ማለት።
አንተ ራስህ ጻድቅ ነህ።
እኔን ነው።
እሺ፣ እታችሁንና ለመስማት ready ስትሆን ትገባለህ። እኔ አንተን የጠየኩህ ቆይ እኔ ልነግርህ እኮ ነው አንተ ጻድቅ አይደለህም።
አንተ ራስህ ጻድቅ ነህ ዳኒ። እኔ አይደለሁም። እኔ አይደለሁም።
ያ ጻድቅ ብለህ ስታስብ ማን ማን ነው የሚመጡልህ? አሁን ወደ አይምሮ ማለት በቅንነት አውራኝ እሺ ወንድም አለም፣ just freely በመረዳዳት
እኔም ጠይቄሃለሁ፣ መልስ እንዳኔ አንተ ጻድቅ ነህ አይደለም?
Okay እሺ፣ ጻድቅ ነው ብለህ ጻድቅ ነህ ብለህ ስታስብ ልነግርህ ነው። እኔማ ላወራህ እኮ ነው። Understanding ግን ላቀው ነው። Okay፣ እንድረዳው ማለት ነው። ጻድቅ ብለህ ስታስብ የሚመጡልህ የተሰቀሉ ወይ ደግሞ ዋጋ የከፈሉ ለወንጌል ብለው ራሳቸውን አሳልፈው የሰጡ ሰዎች ናቸው። ጻድቃን ብለህ የምታስባቸው አይደል?
ያው ሩጫቸውን የጨረሱ ማለት ነው፣ እንደነ ጳውሎስ።
እንደነ ጳውሎስ ማለት ነው። Okay፣ እንደነ አቡነ ገብረ መንፈስ ቅዱስ ማለት ነው አይደል? እንደነ ተክለ ሃይማኖት ማለት ነው አይደል?
በእርግጥ በእርግጥ በእርግጥ።
እንደነ ክርስቶስ ሰምራ ማለት ነው አይደል? ጻድቃን ብለን ስናስብ
ትክክል። ትክክል።
Reason ኑ ደግሞ ዋጋ በመክፈላቸው ማለት ነው። የሚገርም ነገር እነኚህ የዘረዘርካቸው ሰዎች ሐዋርያቶችን እናውራለን። ሐዋርያቶች የጸደቁት በከፈሉት ዋጋ አይደለም። Okay፣ ለአንድ ነገር ሁለት ጊዜ ዋጋ አይከፈልም። በጣም መሰረታዊ ሀሳብ ይሄ ነው። ለአንድ ነገር ሁለቴ ዋጋ ተገዝቶ ሁለቴ ዋጋ ተከፍሎ አይገዛም። ለምሳሌ አንድ ነገር ከገዛኸው በኋላ ደግመህ ለዛ ነገር ሌላ ዋጋ ደግሞ ለማግኘት አትከፍልም። Already አንድ ነገር ለመግዛት ዋጋ ካወጣ ያንን የከፈልክበትን ዋጋ ላወጣህለት እቃ ያ እቃ ያንተ ነው። Alright፣ ደግመህ ያንን እቃ ለመግዛት ዋጋ አታወጣም። በመንፈሳዊ ዓለም ላይም ይሄ principle ይሰራል። Okay፣ በኃጢአታችን በበደላችን የተነሳ እኛ already በኃጢአት ባርነት፣ okay፣ በሞት ቀንበር ስር ነበርን። ማን? ሁላችን ማለት ነው። ስለዚህ እግዚአብሔር አምላክ ከነበርንበት ከሞት ቀንበር ከኃጢአት ባርነት ነፃ ሊያወጣን፣ okay፣ በልጁ በክርስቶስ ኢየሱስ ነው የገዛን። Okay፣ ዋጋችን መጽሐፍ ሲናገር እንደዚህ ብሎ ይናገራል። የኃጢአት ደሞዝ ሞት ነው ይላል። የኃጢአት ደሞዝ ምንድነው? ሞት ነው። ስለዚህ already ኃጢአትን ስለሰራን ስለበደልን፣ ሮሜ 5 ላይ ሄደህ የምታየው ሐሳብ ኃጢአትን ስለሰራን ስለበደልን ሁላችንም ከሞት በታች ነበርን። ሞት በእኛ ላይ ነግሶ ነበረ። Okay፣ በኃጢአት ምክንያት ሁላችን የሞትን ነበርን። ስለዚህ ከዚህ ሞት ልንወጣ የምንችለው ዋጋ በመከፈል ነው። ያንን የሞትን ዋጋ የከፈለው alright ስለኔና ስለአንተ ክርስቶስ ኢየሱስ ነው። ሞት እኛን ለመልቀቅ demand የሚያደርገውን value የሰጠው ክርስቶስ ኢየሱስ ነው። ይህንን የምትረዳበት አንድ የመጽሐፍ ቅዱስ ክፍል ላሳየህ። እንደ እግዚአብሔር ቃል ካላወራን ትክክል ስለማይሆን ማለት ነው። እሺ፣ ስለ መጽደቃችን በእግዚአብሔር ፊት ትክክል ሆኖ ስለመገኘታችን መሰረታዊ ሐሳብ የሚናገር ሐሳብ ነው። እንደዚህ ይላል። እሺ፣ ሮሜ ምዕራፍ 3 ከቁጥር 9 ጀምሮ ላንብብልህ። እንግዲህ ምን ይሆን? ከእነርሱ እንበልጣለን? ከቶ አይደለም። አይሁድም የግሪክም ሰዎች ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። ማን? ሁሉ፣ አይሁድ በለው የግሪክ ሰው በለው ሰው የተባለው ሁሉ ከኃጢአት በታች እንደሆኑ ከሰናቸዋል። እንዲሁ ተብሎ እንደተጻፈው ጻድቅ የለም፣ ጻድቅ የለም፣ አንድ ስንኳን አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅም ሆነዋል። ቸርነት የሚያደርግ የለም፣ አንድ ስንኳን የለም። ጉሮሯቸው እንደተከፈተ መቃብር ነው። በምላሳቸው ሽንገላን የእባብን መርዝ በከንፈሮቻቸው በታች አለ። አፋቸውንም እርግማንና መራርነት ሞልቶበታል። እግሮቻቸው ደም ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልናን በመንገዳቸው ያገኛቸዋል። የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም ይላል። ይሄ ስለ ሰው ማንነት የሰው ልጅ ባህሪ ነው የሚያሳየው። እነኚህ ክፍሎች ውስጥ እኔና አንተ በትክክል ቁጭ ብለን ተቀምጠናል። አንደበቶቻችን፣ ንግግራችን፣ አስተሳሰባችን ሁሉ በክፋት የተሞላ ከእግዚአብሔር ሐሳብ የወደቅን ከኃጢአት በታች መሆናችንን ነው የሚያሳየው። ይሄ የሰው ልጆች ሁሉ ባህሪ ነው። ነጭ የለም ጥቁር፣ አይሁድ የለም የግሪክ ሰው፣ በምድር ላይ ያለ ሰው ሁሉ ከእግዚአብሔር ክብር የጎደለ መሆኑን መጽሐፉ ይናገራል።
አፍም ሁሉ ይዘጋ ዘንድ፣ አሁን በደንብ ስማኝ፣ ዓለም ሁሉ በእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። እና ይህም የሕግ ስራ፣ አሁን በደንብ ስማ፣ ይህም የሕግ ስራ በመስራት ምን ማለት ነው? ሕግን በመጠበቅ በእግዚአብሔር ፊት አድርጉ የተባለውን ነገር በማድረግ። አይ ውዴ የኔ ቆንጆ I love you። እሺ bye የኔ ቆንጆ።
እንትን ነው ዳኒ፣ እዚህ ጋር አንዴ እስኪ ዳኒ፣ የህግ ስራ ማለት እኔ እንደምረዳው ማለት በኦሪት ጊዜ ማለት መስዋዕት አቅርበህ ምናምን ነበር ከእግዚአብሔር ጋር የምታረቀው። ማለት ይሄ የሚያወራው በዛ ነው እንጂ እኛ ስለምንሰራው ምናምን አይመስለኝም። ዳኒ፣ ማለት የህግ ስራ የሚባሉት ማለት እነ አቤል ምናምን የሚያቀርቡት መስዋዕት ነበር አይደል? ግርዘት ምናምን እንደዛ ይመስለኛል።
አዎ፣ ሰዎች በእግዚአብሔር ፊት ትክክል ሆኖ ለመታየት የሚያደርጉት እግዚአብሔር የሰጣቸው ትእዛዝ ማለት ነው። አጠቃላይ almost ትእዛዞቹ አዎ፣ ትእዛዞቹ
እና ስለሱ ነው የሚያወራው። አዎ፣ ማለት የህግ ስራ እንደተሻረ እና በአዲስ እንትን እንደተቀየረ ነው የሚያወራው እዛ ክፍል።
ልናየው ነው፣ እሱ ልናየው ነው። ግን ሀሳቡ እንደሱ ነው። ሰዎች ትክክል ሆኖ ለመገኘት እነኝህን ህጎች መጠበቅ አለባቸው። ለምን? ህግ ከሌለ ያው ህግ ሲኖር ነው ትክክል አለመሆንን የምታውቀው። ስለዚህ ሰዎች እነኝህን ህጎች መጠበቅ አለባቸው። የዘረዘርናቸውን የህግ ስራዎችን ማክበር አለባቸው። ምን ሆኖ ለመገኘት? ጻድቅ ሆኖ ለመገኘት። ግን ከላይ እንዳትረሳው እነኝህን ህግ በመጠበቅ ሰው በእግዚአብሔር ፊት ጻድቅ መሆን አልቻለም ይላል። ይሄ መሰረታዊ ሀሳብ ነው። ሰዎች ህግን ጠብቀው ህግን ፈጽመው እስራኤላዊ ሆነ አይሁድ፣ አይሁድ ሆነ የግሪክ ሰው፣ በዓለም ላይ ያለ የትኛውም ሰው common የሚያደርገው ነገር ምን አለ? ከአዳም ውድቀት የተነሳ የሰው ልጆች ሁሉ በውስጡ የኃጢአት desire አለው፣ የወደቀ ማንነት አለው። Okay፣ ይሄ fallen nature የምንለው ነገር በሰው ልጆች ውስጥ አለ። Okay አለ። ስለዚህ ከዚህ የተነሳ ሁላችን by default ምንድነን? በልባችን ክፉ ነን። ለኃጢአት ለጽድቅ ሳይሆን ለኃጢአት የቀረብን ነን፣ ለመውደቅ የቀረብን ነን። That's our nature በራሱ ማለት ነውና ስለዚህ መጽሐፉ የሚናገረው ምንድነው? ከዚህ የተነሳ አንድስ እንኳን ጻድቅ የለም፣ አንድስ እንኳን እግዚአብሔርን የሚፈራ የለም የተመሰከረለት። ኦ እንትናማ በጣም ጻድቅ፣ እንትናማ በጣም ለእግዚአብሔር የቀረበ የተባለለት ሰው የለም። ሁሉም ይለያይ ይሆናል እንጂ አንዱ ከአንዱ የሚያደርጋቸው የሚበድላቸው በደሎች ግን common ሁሉም ሰው የበደለ እግዚአብሔርን ያሳዘነ በእግዚአብሔር ፊት ክብር የጎደለው ሰው ነው እያለ ያለው። Okay ስለዚህ መጽሐፉ ምን ይላል? ይህም ይልና የህግ ስራ በመስራት እንዲህ የወደቀ ሰው፣ ኃጢአትን ያደረገ የበደለ ሰው በዚህ ማንነቱ ውስጥ ሆኖ የህግ ስራ ነው። Okay ይሄ fallen nature በውስጡ ከመኖሩ የተነሳ፣ ኃጢአት በውስጡ ከመኖሩ የተነሳ የህግ ስራን በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ወይ ደግሞ በእርሱ ፊት ስለማይጸድቅ ነው ይላል። አየህ፣ ሰው በራሱ ህግን ጠብቆ ህግን ፈጽሞ በእግዚአብሔር ፊት መጽደቅ አይችልም። ለምን መሰለ? ህግ ሁልጊዜ ስላከናወንካቸውና ስለፈጸምካቸው achievement ኦች አይደለም የሚያወራው። ህግ ሁልጊዜ ስላልፈጸምካት ስለ አንዷ ነገር ነው የሚጠይቅህ። አየህ፣ ህግ ስለፈጸምካቸው 99 appreciate አያደርግም። ህግ ሁልጊዜ የሚጠይቅህ ስለተሳሳትካት ስለ አንዷ ነገር ነው። ስለ አንዷ ስለዛች ነገር ነው የሚጠይቅህ። ከዚህ የተነሳ ሰው ሙሉ በሙሉ ህግን በመጠበቅ በእግዚአብሔር ፊት ፍጹም ሆኖ ጻድቅ ሆኖ መገኘት አይችልም። ለምን? በውስጣችን የኃጢአት desire የወደቀ ማንነት ስላለ። Okay፣ የወደቀ ማንነት ስላለ፣ ከአዳም የወረስነው ያ nature ስላለ መሆን አንችልም። በውስጣችን ኃጢአት ስላለ፣ በደል ስላለ መሆን አንችልም። ለምን? አንዱን ነገር ብንጠብቅ ደግሞ በጣም የምንሰራው ሌላ ደግሞ የምንሳሳተው ነገር አለ። ስለዚህ ምንድን ነው የምናደርገው ነው መጽሐፉ የሚናገረው። እንደዚህ ይላል። አሁን ግን
እንትን ነው ዳኒ፣ አንዴ በዛው እንትን አድርግ።
እሺ።
ማለት በስራችን እንጸድቃለን ምናምን በስራችን ጻድቅ የሆኑት እያልኩ አይደለም፣ በእግዚአብሔር ጸጋም ጭምር ነው። ግን አንተ እንደምትለኝ ስራ አያስፈልግም እያልክ ነው እንዴ? አልገባኝም።
እኔ እስካሁን ምን አወራሁ? ምንም እኮ አላወራሁም።
ህግን ስራ በመጠበቅ መጽሐፉ እንደሚናገረው ሰው ህግን በመጠበቅ አይጸድቅም ይላል።
እንትን ማለት
ቃሉ ነው የሚናገረው፣ እኔ አይደለም።
እንትን የህግ ስራ የሚለው ያ ግርዘት፣ የቅድመ መስዋዕት ምናምን ማቅረብ ነው።
የህግ ስራ
እንደዛ ይመስለኛል። በዛም ተስማምተናል አይደል?
የህግ ስራ እሱ ግርዘት ብቻ ነው የሚል ካለ ታሳየኛለህ።
አይደለም፣ ብዙ ነው። እሱማ ማለት እግዚአብሔር ለሙሴ የሰጠው 12ቱ ቃላት አለ አይደል?
አዎ እኮ Almost 600 ምናምን ህግ በላይ አለ ለእስራኤላውያኖች የተሰጠ 613 ህግ በላይ አለ።
ማለት እሱን መጠበቅ እንደሚገባን ታምናለህ አይደል?
ይኸውልህ እሱን በመጠበቅ ሰው አይጸድቅም እያለ ነው ያለው መጽሐፍ።
እሱ መጠበቅ እንደሚገባን ታምናለህ ግን አይደል?
ልንመጣ እኮ ነው፣ አትቸኩል።
ማለት
ልንመጣ ነው፣ ልንመጣ ነው። እሱን በመጠበቅ እኔ አልጸድቅም። Okay, almost
አይደለም፣ በሱ ብቻ ያልኩ አይደለም እኮ፣ ግን እሱን መጠበቅ እንዳለብህ።
ቆይ hold ቆይ እኮ ልመጣልህ እኮ ነው። አሁን እሱ ምን አስቸኮለ? አሁን እያወራን ያለ ነው ሰው እንዴት እንደሚጸድቅ መጽሐፍ ቅዱስ እንዴት እንደሚናገር ላሳየህ። Okay፣ ስለዚህ ምንድን ነው እያለ ያለው ክፍሉ ነው። አንተ almost ከ613 በላይ ህጎች አሉ፣ ብዙ ናቸው። Almost 623 የሚሉ አሉ። Okay፣ እነኝን ህጎች ሰው በመጠበቅ በእግዚአብሔር ፊት ፍጹም መሆን አይቻልም። አለቀ። Okay፣ ስለዚህ ታዲያ እንዴት ነው ሰው የሚጸድቀው ነው ጥያቄ። ሰው በዚህ fallen nature ባለበት ኃጢአተኛ ማንነት ባለበት ስጋ ውስጥ እየኖረ ታዲያ በእግዚአብሔር ፊት እንዴት ነው የምንጸድቀው? እንዴት ነው የምንጸድቀው? ለምን? ህጉ ብዙ ነው። ከህጉ ውስጥ ሰው አንዱን ከሳተ በሁሉ እንደሳተ ነው መጽሐፍ የሚናገረው። ስለዚህ ሰው እንዴት ነው ሊድን የሚችለው? በእግዚአብሔር ፊት እንዴት ነው ጻድቅ ሆኖ መገኘት የሚችለው? It's ከባድ ነው፣ ከባድ ነው። አየህ፣ መጽሐፉ ይህንን ነው እያሳየ ያለው። ሰው በስራዬ ሰው የሆነ ነገር ፈጽሜ የሆነ ነገር አድርጌ ጸድቃለሁ ሲል ከባድ እንደሆነ ነው ጌታ እየተናገረ ያለው። ስለዚህ እግዚአብሔር ምን አለ? ይህም ህግን የህግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ይላል። ሰው ህግ ስራ ጠብቆ በእግዚአብሔር ፊት መጽደቅ አይችልም። ስለዚህ አሁን ግን፣ አሁን በደንብ ስማኝ። አሁን ግን መቼ? አሁን መቼ? በአዲስ ኪዳን መቼ? ኢየሱስ ክርስቶስ ከመጣ በኋላ የእግዚአብሔር ጽድቅ የማን? የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል። አየህ፣ አሁን የተገለጠው ጽድቅ የእግዚአብሔር ጽድቅ ነው። ይሄ የእግዚአብሔር ጽድቅ ደግሞ የተገለጠው የእግዚአብሔር ጽድቅ ነው፣ የሰው ጽድቅ አይደለም። ከዚህ የተነሳ የተገለጠበት መንገድ ደግሞ ያለ ሕግ ነው። ምን ማለት ነው? አየህ፣ ሰው የእግዚአብሔርን የራሱን ጽድቅ በእግዚአብሔር ፊት perfect ሆኖ የሚገኝበትን ሕግ የተሰጠው ለሰው ነው። By the way ለእግዚአብሔር አይደለም። ሕግ የተሰጠው ለእኔና ለአንተ ነው። ምን የምንልበት የምንጸድቅበት ነበረ። በእግዚአብሔር ፊት ትክክል ሆነን የምንገኝበት ነበረ። ግን እነኝን ህግጋቶች ጠብቀን እነኝን ህግጋቶችን ፈጽመን በእግዚአብሔር ፊት መጽደቅ ግን አልቻልንም። ስለዚህ እግዚአብሔር አምላክ ሌላ የራሱን ሰዎችን የሚያጸድቅበት መንገድን አዘጋጀ። ይህ የእግዚአብሔር ጽድቅ ይባላል። አሁን የሰው ጽድቅ አይደለም። ሰው ፈጽሞት፣ ሰው አከናውኖት፣ ሰው የሆነ ነገር አድርጎት በእግዚአብሔር ፊት የሚቀርብበት ጽድቅ አይደለም። እሱማ ከንቱ እንደሆነ አየን። እሱማ ሰው እንደማይችለው ተረዳን። ስለዚህ አሁን እግዚአብሔር በነቢያት የመሰከሩለት እግዚአብሔር የተስማማበት የራሱን ጽድቅ ነው እግዚአብሔር የገለጠው። ይሄ ጽድቅ እንዴት ነው የሚገኘው ነው? አሁን ህግን በመጠበቅ ካልሆነ ይሄ ጽድቅ እንዴት ነው የሚገኘው? Okay፣ እነኛን 600 ምናምን ህግጋቶችን በመፈጸም ካልሆነ then ይሄ ጽድቅ እንዴት ነው የሚገኘው? መጽሐፍ ቅዱስ እንደዚህ ብሎ ይናገራል። እርሱም ለሚያምኑት ሁሉ የሆነ። አየህ፣ አሁን በህግ አይደለም፣ ለጠበቀ ሁሉ አይልም። ለምን? ጠብቀን ስለማናገኘው ይህንን ጽድቅ። አሁን የሚሆነው ምንድን ነው? የሚጸድቀው ሰዎች ለሚያምን ሁሉ በኢየሱስ ክርስቶስ በማመን፣ በማን? በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና። ለምንድን ነው ልዩነት የሌለው? ቅድም እንዳወራ ነው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ከሰዎች መካከል ሕግን በመጠበቅ በእግዚአብሔር ፊት የራሱን ጽድቅ ለእግዚአብሔር ያሳየ አንድ ከሰው መካከል የተመላለሰ ለምልክት አንድ ሰው የለም።
ስለዚህ ልዩነት የለም። አሁን ግን የተገኘው የእግዚአብሔር ጽድቅ የሚገኘው ባልቻልነው በመስራት የሆነ ህግ አይደለም። አሁን የሚገኘው ምንድን ነው? በማመን ነው የሚገኘው። በማመን ነው የሚገኘው። ስለዚህ በኢየሱስ ክርስቶስ በሆነ፣ በማን? በክርስቶስ ኢየሱስ በሆነ፣ አየው፣ በማን? በክርስቶስ ኢየሱስ በሆነ፣ አየው፣ በእኛ በሆነ አይደለም፣ በሰዎች አይደለም፣ በቄሶች አይደለም፣ በፓስተሮች አይደለም፣ በሐዋርያቶች፣ በክርስቶስ በሆነ። መጽሐፍ ቅዱስ specific ነው። ስለዚህ ጽድቅ ሲያወራ ይሄ ጽድቅ የተከናወነው በማን ነው? በኢየሱስ። አየህ፣ በእናቱ አይደለም፣ በሰው ስራ አይደለም፣ በሰው ልፋት አይደለም። ይሄ የእግዚአብሔር ጽድቅ የተገለጠው በክርስቶስ በሆነ፣ መሰመር አለበት። በማን? በክርስቶስ በሆነ ቤዛነት በኩል። ክብር ለእግዚአብሔር ይሁን። እንዲያው በጸጋው ይጸድቃሉ። አየህ፣ ስለዚህ ሰው አሁን የሚጸድቀው በእግዚአብሔር በሆነ በክርስቶስ በሆነ ቤዛነት በኩል ነው እንጂ ሰው በስራው ሊጸድቅ አይችልም። ትክክል ሆነ መገኘት ከፈለክ፣ በእግዚአብሔር ፊት ጻድቅ መሆን ከፈለክ እመን በክርስቶስ ኢየሱስ። በሱ ቤዛነት በኩል ትጸድቃለህ። በሱ ቤዛነት በኩል የዘላለም ሕይወት ታገኛለህ። መጽሐፉ እየተናገረ ይሄ ነው። ቅድም ምን አልከኝ? ጻድቅ አይደለሁም አልከኝ። አየህ፣ ግን ምን አለ? ሃይማኖት አለ። ግን ምን አለ? ክር አስረሃል። ግን ምን አለ? ደግሞ ቤተክርስቲያን ትመላለሳለህ። እኔ እኮ ክርስቶስ ኢየሱስን አውቀዋለሁ ትላለህ። አየኸው? ግን እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ የሰራልህን ይሄንን የማዳን መንገድ አታውቀውም። አንተ ብቻ አይደለም፣ በጣም ብዙ ወንድሞች አሉን። አሁንም ይሄንን የእግዚአብሔርን የማጽደቂያ መንገድ ያልተረዱ ያላወቁ።
እንትን ነው ዳኒ፣ እስቲ በዛው ልጠይቅ። ማለት እንትን ነው፣ ራሳችንን ኃጢአት የለብንም ብንል ራሳችንን እንትን እናደርጋለን የሚል መጽሐፍ ቅዱስ ጥቅስ ላይ አለ። ማለት ጻድቅ ነኝ ስትል ኃጢአት የለብኝም ማለት ነው።
አዎ
ማለት እንትን ስትናገረው ጻድቅ ማለት
ጻድቅ ነህ ኃጢአት የለብንም ብንል ነው።
ኃጢአት የለብንም ብንል ማለት እኮ ጻድቅ ነን ብንል ማለት ነው።
አዎ
ምንም እንትን የለውም።
አይ ተረዳው። Okay አሁን አትቀላቅለው። አሁን ቆይ እሺ፣ ምንድነው ጥያቄ?
እንትን ነው ማለት ዳኒ፣
እሺ ምንድነው ጥያቄ?
አሁን ጻድቅ ነኝ ብለኸኛል አይደል? አንተ ራስህ በእግዚአብሔር ስላመንኩኝ ማለት ያንተን አመለካከት ማለት ስጠይቅ።
መጽሐፉ ነው የሚለው፣ እኔ አይደለሁም መጽሐፉ ነው። ያ እኔማ ከጌታ የተነሳ ከክርስቶስ ኢየሱስ ቤዛነት የተነሳ ጻድቅ ነኝ።
እሺ ማለት ራሳችን ኃጢአት የለብንም ብንል ራሳችን እንትን እናለን፣ እንደ ኃጢአት ይቆጠርብናል ይላል።
እኔ ኃጢአት የለብኝም አልልም ብዬም አላውቅም።
ጻድቅ ነኝ ማለት እኮ ኃጢአት የለብኝም ማለት ነው። እንዴት
አይደለም ይለያዩ፣ ስለሚለያዩ በደንብ ስማኝ። Okay እኛ ኃጢአት የለብንም አይደለም ነገር። Okay ለመጽደቅ በራሳችን
ኃጢአት ያለ ታዲያ እንዴት ጻድቅ ልትሆን ትችላለህ ዳኒ?
አሁን በደንብ ስማኝ። Okay አሁን በጣም ብዙ ሰው miss የሚያደርገው ይሄንን ነው። Okay እንደ ሰው እኮ እኔ ኃጢአተኛ ነኝ፣ በደለኛ ነኝ። ከሰው መካከል ትክክል ቆይ
እና እንደዛ ነው ማለት ያለብን። እውነት ዳኒ ማለት ለሁላችንም እግዚአብሔር ምን እንደሚል።
3 ደቂቃ ስጠኝና ለጠየቀኝ ጥያቄ ላውራ። ሳልጨርስ እኮ ነው አሁን ማለት ሀሳብ ካለ ልስማ።
እሺ okay እሺ እሺ።
አንዳንዴ ለማወቅ ማለት ለመረዳትም ልባችን መክፈት አለብን። Okay ነገር ግን
እንዴ የሰማው ነበር እኮ አሁን እኮ ትንሽ ነው ያወራሁት። አንተ ስታወራ ነበር ስሰማ ነበር ዳኒ።
እሺ እኮ ሀሳብህን ከጠየቀኸኝ ወዲያው ነው የገባውና እሺ ካለ ካላስጨረስኩ ሀሳብህን ካልተረዳው please I want to know የአንተንም ሀሳብ ልረዳ እፈልጋለሁ። ጥያቄህ ምንድን ነው? በደንብ እንዳልገባኝ ከተሰማ።
Okay ማለት እንትን ነው፣ እግዚአብሔር ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን ዝቅ ዝቅ የሚያደርግ ግን ከፍ ከፍ ይላል ይላል። ማለት እኔ ራሴ ጻድቅ ነኝ ብል ራሴን ከፍ ከፍ እንደማድረግ ነው የማስበው። ማለት እንትን ነው ማለት ዳዊት መዝሙረኛ ዳዊት ራሱ እኔ ትቢያ ነኝ ይላል። ማለት እሱ እኔ ትቢያ ነኝ ያለ እኔ እንዴት ነው ጻድቅ ነኝ ለማለት የምችለው? ማለት ዳዊት ማለት እግዚአብሔር እንደ ልቤ ያለው ነው። እሱ እግዚአብሔር እንደ ልቤ ያለው እኔ ትቢያ ነኝ ያለ እንዴት ነው እኔ ጻድቅ ነኝ ብል እንዴት ማለት መመጻደቅ ይሆንብኛል። እውነት እንደዛ እንትን እሱንም አስም ያደርግ እንድታወራ ብዬ ነው። ደህና
Okay እሺ thank you። ወሳኝ ጥያቄ የጠየቀኝ ግን ቅድም ያነበብኩልህን ክፍል ስላልተረዳው እኮ ነው። ሳነብልህ በደንብ ብትሰማኝ ሁሉ ኃጢአትን ቆይ
እንትን እኮ ነው ዳኒ። እሺ።
አሁን ለጠየቀኝ ጥያቄ እኮ ገና ላወራልህ ነው። ላወራልህ ነው።
ይኸው ቃሉ ምን ይላል? ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። ሁሉም ውስጥ ዳኒ አለ፣ ሁሉም ውስጥ ወንድሜ አለክ፣ ሁሉም ውስጥ እዚህ ያለን ወንድሞች እህቶች አለን። ሁላችን ኃጢአት ሰርተናል፣ በድለናል፣ እግዚአብሔርን አሳዝነናል። ስለዚህ ምኖች ነን? በራሳችን እኔማ በራሴ ጻድቅ ነኝ ብል እየዋሸሁ ነው ያለው። ኃጢአተኛ ነኝ፣ በደለኛ ነኝ፣ እግዚአብሔርን አሳዝኛለሁ። ለምን? ሁሉም ውስጥ ኃጢአት ያልሰራ ያልበደለ ሰው ማንም የለም። ስለ ራሴ ሳወራ okay። አሁን ይሄ የተገለጠው የእግዚአብሔር ጽድቅ የተባለው የሚያጸድቀው ኃጢአተኞችን ነው። ይሄንን ነው መረዳት ያለብን። አይ አሁን የተገለጠው የእግዚአብሔር ጽድቅ ንጹሐንን አይደለም የሚያጸድቀው። ንጹሐንንማ መጽደቅ አያስፈልግባቸውም፣ ራሳቸው ጻድቅ ናቸው። ሕግን የፈጸሙ ንጹሐን ቢሆኑ ኖሮ እነኚህ ሰዎች የጸደቁ ሰዎች ናቸው፣ የዳኑ ሰዎች ናቸው። አየህ፣ ይሄ ጽድቅ ግን የተገለጠው ለማን ነው? ለኃጢአተኞች፣ ለበደለኞች። አየህ፣ ሕግን ጠብቀው በእግዚአብሔር ፊት ፍጹም መሆን ላልቻሉ ሰዎች ነው ይሄ ጽድቅ የተገለጠው። እንደ ሰው ዳኒ ምንድነህ ካልከኝ ኃጢአተኛና በደለኛ ሰው ነኝ። አሁን በተገለጠው ጽድቅ ውስጥ ግን አምኜ ከተቀበልኩት የተነሳ ዳኒ ምንድነህ ብለህ ብትጠይቀኝ ጻድቅ ነኝ። አየህ፣ ከእምነት ውጪ ከኢየሱስ ውጪ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ለእግዚአብሔር መንግስት የምመጥን ሰው አይደለሁም። እኔ የሞት ፍርድ የሚገባኝ ኃጢአት ሞት፣ የኃጢአት ደሞዝ ሞት ስለሆነ ሞት የሚገባኝ ሰው ነኝ ከእምነት ውጪ ሰው። Okay፣ ከኢየሱስ ውስጥ ግን ስገባ በእምነት እሱን ስቀበል ግን እኔ ምንድን ነኝ? መጽሐፉ እንደሚናገረው ጻድቅ ነኝ። አይ ልዩነት ያመጣው ምንድን ነው? የተገለጠው ያ የእግዚአብሔር ጽድቅ በእምነት የሚገኘው የእግዚአብሔር ጽድቅ ነው ለውጥ ያመጣው። አየህ፣ እኔን ከእምነት ውጪ ከክርስቶስ ኢየሱስ ውጪ እግዚአብሔር በልጁ በክርስቶስ ኢየሱስ ካደረገልኝ ውጪ ስትመለከተኝ ኃጢአተኛና በደለኛ ነኝ። ስለዚህ ዳኒ ምንድን ነው ያጸደቀ ብለህ ብትጠይቀኝ የእግዚአብሔር ጽድቅ የተገለጠውን ጽድቅ ምን አግኝቻለሁ? አምኜ ተቀብያለሁ። ስለዚህ እኔና አንተ መካከል እንደ ሰው ልዩነት የለንም። አንተም ኃጢአተኛ ነኝ ብለሃል፣ እኔም ኃጢአተኛ ነኝ ብያለሁ። አየህ፣ ልዩነት የለንም። ራሴን አላስትም። አየህ፣ እግዚአብሔርን ውሸተኛ አላደርገውም። አንተም ኃጢአተኛ ነህ፣ እኔም በደለኛ ነኝ፣ እኔም ኃጢአተኛ ነኝ። ግን ልዩነት ግን ያመጣ አለ። አየህ፣ ግን ልዩነት ያመጣ አለ። አንተ ያንን የተገለጠውን የእግዚአብሔርን ጽድቅ በእምነት አልተቀበልከውም። ስለዚህ አሁንም ጻድቅ እንደሆንክ አይሰማህም። እኔ ግን የተገለጠውን የእግዚአብሔርን ጽድቅ ከኔ ስራ የተነሳ ያልሆነ ኃጢአተኛውን ሊያጸድቅ የመጣውን ክርስቶስ ኢየሱስን አምኜ ጸድቄያለሁ። ልዩነታችን ይሄ ነው። አየህ፣ እኔ የተቀበልኩት ህይወት አለ። በምን? በእምነት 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 ያገኘሁት ህይወት አለ። የሆነልኝ ነገር አለ። በእግዚአብሔር ልጅ በክርስቶስ ኢየሱስ ከማመኔ የተነሳ የተቀበልኩት ጽድቅ አለ። ያ ጽድቅ ምንድነው ካልከኝ የእግዚአብሔር ጽድቅ ይባላል። ስለዚህ ልዩነታችን በእኔና በአንተ መካከል ያለው ምንድነው? እሱ እምነት ነው። እኔ አምኜ ጸደቅኩኝ፣ አንተ ግን አሁንም ምን ውስጥ ነው ያለው? አሁንም ኃጢአተኛና በደለኛ ውስጥ ነህ። ልክ ከሆነ አልተሳሳትክም እኮ በጣም ትክክል ነህ። ለምን? ራስህን ነው እያየህ ያለኸው። አየህ፣ ሰው ራሱን ሲመለከት እንደዚህ ነው። ሰው ሊበረታ የሚችለው የተገለጠውን የእግዚአብሔርን ጸጋ ሲመለከት ብቻ ነው። አሁን ያለነው እኛ ሁላችን ምንድን ነን? እኔና አንተ መካከል ያለው የምናይበት መንገድ ነው። አንተ የምታየው ራስህን ነው፣ እኔ የማየው ክርስቶስን ነው። ህይወቴን ሳየው ከክርስቶስ ኢየሱስ ውጪ ማንነቴን ስመለከተው ኃጢአተኛ ነኝ፣ በደለኛ ነኝ፣ ጻድቅ አይደለሁም። በክርስቶስ ኢየሱስ ሆኜ ግን በእምነት ራሴን ስመለከተው የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ የፈሰሰው ያ ደም እኔን አጥቦ ጻድቅ አድርጎ ለእግዚአብሔር መንግስት የበቃው ትውልድ ያደርገኛል። ስለዚህ እምነት ላይ ልዩነት አለን ማለት ነው። ቃሉ እንደሚናገረው በኢየሱስ ክርስቶስ ቤዛነት በኩል እኔ በዚህ በኩል አየው ጻድቃን ሆኛለሁ፣ ጸድቄያለሁ፣ ጸድቄያለሁ፣ ጸድቄያለሁ። ይሄ ጽድቅ የሚገርም ነገር ማንን ነው የሚያጸድቀው ካልክ ኃጢአተኛን ነው። ኃጢአተኛ ነው። ኃጢአተኛ ነህ? አዎ። በደለኛ ነህ? አዎ። እንግዲያውስ እግዚአብሔር አምላክ ይህንን ጽድቅ የሰጠው ለጻድቃን አይደለም፣ ለኃጢአተኞችና ለበደለኞች ነው። አንድ ክፍል ላንብብልህ፣ እንደዚህ ይላል። ለሚሰራ ሰው ደሞዝ እንደ ዕዳ ነው። ምንድን ነው? እንደ ዕዳ ነው ለሚሰራ ሰው። Okay። ታዲያ ደሞዝ እንደ ዕዳ ከሆነ አሁን ግን የተገለጠው ጽድቅ ምንድን ነው?
ደሞዝ ነው ወይ? ስለሰራን ስላደረግን ነው ወይ? አይደለም። ቃሉ እንደዚህ ብሎ ይናገራል። ነገር ግን ለማይሰራ ያለው by the way ኃጢአትን እያበረታታ አይደለም። በጣም መሰመር አለበት። እግዚአብሔር አምላክ ኃጢአትን እያበረታታ አይደለም። Okay፣ በቃ እሰራለሁ ብትልም መስራት አትችልም ማለት ሮሜ 3:20 ላይ ስጋ የለበሰ ሁሉ ሰው የሆነ ሁሉ ሕግን በመጠበቅ በእግዚአብሔር ፊት ስለማይጸድቅ ነው ብሎ ዘግቶታል። አየህ፣ ከሰው መካከል ለማይሰራ የተባለው ለኔና ለአንተ ነው። ምን ማለት ነው? እንስራ እንኳን ብንል ማንችል ሰዎች ነው። ሰው ከኃጢአት ርቄ ልኑር ቢል እንኳን አይችልም። ገዳም ብታስገባው፣ እላዩ ላይ church ብትሰራበት፣ ምንም ብታረገው ሰው ኃጢአትን ሳይሰራ መኖር አይችልም፣ መኖር አይችልም። ስለዚህ ለማይሰራ ሰው የተባለው ኃጢአትን አትስሩ፣ ሕግን አትጠብቁ እያለ አይደለም። ሕግን ጠብቆ በእግዚአብሔር ፊት ፍጹም መሆን እንደማይቻል ስለነገረን ነው። እሱን ነው emphasize እያደረገ ያለው እዚህ ክፍል ላይ። ስለዚህ ምን አለ? ለማይሰራ ማለት ላቃተው ነው እያለ ያለው። አየህ፣ ሕግን ጠብቆ በእግዚአብሔር ፊት ፍጹም መሆን ላልቻለ ሰው ነው እያለ ያለው። እሱን ነው እየተናገረ ያለው። የእግዚአብሔርን ጸጋ ለማሳየት ነው እያወራ ያለው። Okay፣ ለማይሰራ ግን ላቃተው ሰው ግን ነው እያለ ያለው። ወንጌሉ እሱን ነው የሚናገረው። ኃጢአተኛውን በሚያጸድቅ ማንን? ኃጢአተኛውን በሚያጸድቅ ምኑን? ኃጢአተኛውን ነው የሚለው። አየህ፣ ኃጢአተኛው የተባለው የትኛው ነው? ያ በእግዚአብሔር ፊት ጽድቅን ፈልጎ ታግሎ ታግሎ ላቃተው፣ በራሱ ማንነት መቆም ላልቻለው፣ አየህ፣ የእግዚአብሔርን ምሕረት ለሚፈልገው ለዛ ሰው፣ በእግዚአብሔር ፊት ትክክል መሆን እየፈለገ ግን አቅም ላጣው ለዛ ሰው፣ አየህ፣ እየታገለ እግዚአብሔርን እየፈለገ ግን ደጋግሞ ለሚወድቀው ለዛ ሰው፣ ለመስራት ላቃተው ሰው፣ አቅም ላጣው ሰው፣ ለዛ ሰው ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ፣ አየህ፣ እግዚአብሔር ምኑን ቆጠረለት? አሁን እምነቱን ጽድቅ አድርጎ ይቆጥርለታል ይላል። ክብር ለጌታ ይሁን። አየህ፣ እግዚአብሔር ምን ያህል ሩህሩህ እንደሆነ ነው የምትመለከተው። ሞከርን ሞከርን አልቻልንም፣ አቃተን። ስለዚህ እግዚአብሔር አምላክ አሁን ስራችንን መቁጠር አይደለም የፈለገው። አየህ፣ ለምን ስራችንንማ ቢቆጠር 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 ደሞዙ ሞት ነው። መጽሐፍ ሲናገር የኃጢአት ደሞዝ ሞት ነው ነው የሚለው። ስለዚህ የሰው ልጅ ስራ ቢቆጠር ቢቆጠር ሞት ነው። እግዚአብሔር ግን ስለወደደን፣ እግዚአብሔር ግን ስላፈቀረን አሁን እንትናችንን መቁጠር ጀመረ። Brother፣ እምነታችንን መቁጠር ጀመረ። እምነታችንን መቁጠር ጀመረ። ስለዚህ አንተ ኃጢአተኛ ነህ፣ አዎ። በደለኛ ነህ፣ አዎ። ግን መውጣት ትፈልጋለህ፣ መጽደቅ ትፈልጋለህ፣ መዳን ትፈልጋለህ፣ ግን አልቻልክም፣ አዎ። እንግዲያውስ አሁን ኃጢአተኞችን የሚያጸድቅ እግዚአብሔር አለ ብለህ ማመን ስትጀምር ያንን እምነትን እግዚአብሔር ጽድቅ አድርጎ ይቆጥርልሃል። እግዚአብሔር አንተን ለማዳን ሲሮጥ
ዳኒ በእግዚአብሔር አምናለሁ እኮ እኔም በእግዚአብሔር። ምን ነው ዳኒ ሌላ አረክኝ እንዴ?
አዎ፣ ግን እግዚአብሔር እንዳጸደቀ እኮ አላመንክም። ልዩነቱ እኮ እሱ ነው።
ማለት እንትን በጸጋው እንዳዳነ እንዳጸደቀኝ እንዳዳነኝ አምናለሁ። ግን ስራ መስራት እንዳለብኝ ራሱ ይነግረኛል። ማለት እምነት ያለ ስራ የሞተ ነው ይላል።
አዎ፣ ቅድም
እንትን ነው እኮ ማለት እንትን እኮ ነው ዳኒ፣ ማለት ራሳችንን ኃጢአት የለብንም ብንል ራሳችንን እናስታለን ይላል።
ስጠይቅ እኮ ጻድቅ አይደለሁም። እኔ ስለ አንተ
እኔ ስለ ራሴ ማለት እግዚአብሔር እኔ ስለ ራሴ ብመሰክር እውነት እውነት ነው ይላል እግዚአብሔር። እኔ ደግሞ ሰው ነኝ ማለት ሰው ራሱን ከፍ ከፍ ማድረግ የለበትም። ለምሳሌ አንተን ብዙ መልካም ስራ ብሰራ ሰው ይቅር አንተ ማለት ነው ሰው ይሄ አንተ ጻድቅ ነህ ቢልክ ማለት ለአንተ መሰናክል ይሆንብሃል። ይቅር አንተ ለራስህ ማለት ነው። እና ራስን ለራስህ ጻድቅ ነኝ ስትል ኃጢአት የለብኝም ያልክ ነው በተዘዋዋሪ። እኔ እንደዛ ነው የምመለከተው። ለዛ ደግሞ
አዎ፣ እሺ ተቋረጥ።
8 ላይ ኃጢአት የለብንም ብንል አንደኛ ዮሐንስ ቁጥር 8 ላይ ኃጢአት የለብንም ብንል ራሳችንን እናስታለን ምናምን ይላል እና ከዛ ጋር ይጋጫል። እኔ እንደዛ እያለኝ እኔ ጻድቅ ነኝ ብል ማለት ከእግዚአብሔር እንትን ጋር መጋጨት ይሆንብኛል። ማለት ራስም እንትን አድርገው ዳኒ።
እኔ ጻድቅ ነኝ ስትል እኮ ኃጢአት የለብኝም ያልክ ነው። ማለት ጻድቅ ማለት እስኪ እንትን ትርጉም ንገረኝ። ማለት በእግዚአብሔር ያመነ ብቻ ነው ወይስ ኃጢአት የሌለበትም ነው?
Okay
በእግዚአብሔር ያመነ ከሆነ እኔም አምናለሁ በእግዚአብሔር።
Okay፣ እሺ። አሁን በደንብ እንድትረዳው ያነሳውን point ላይ reflect አድርግ። አንተ ትህትና የምትለው ያለህን ነገር ነው አይደል? እኔ ትሁት ነኝ ስል ኖሮኝ እንደሌለኝ act ሳደርግ አይደል ትሁት የምባለው? የትሁትና መገለጥ ራስን ዝቅ ማድረግ ነው። ካለህበት position ዝቅ ማድረግ ነው አይደል? አይደል?
ማለት ራስን ከፍ ከፍ አለማድረግ እና በራስ የራስን አለመናገር፣ እንዲህ ነኝ እንዲህ ነኝ ብለህ አለመናገር ማለት ሁለቱም ማለት ነው።
አ ትህትና የሚባለው እሱ ነው አይደል? እኔ እኮ የለኝም። አሁን እኛ ጻድቅ ነን ስንል በጣም miss የምታደርጉት point ይሄን ነው። እኛ ጻድቅ ነን እያልን ያለነው በኢየሱስ ነው እንጂ በራሳችን አይደለም። በራሴማ ልሆን አልችልም brother፣ ልሆን አልችልም። እሱን እኮ ተናገርኩ። እኔም አንተም እኩል ነን፣ ሁለታችንም ኃጢአተኞች ነን። አየህ፣ ሁለታችንም በደለኞች ነን። ሁለታችንም ምንም የምንኩራራበት ነገር የለንም። ስለዚህ አሁን ጻድቅ ነኝ ብዬ ሳወራ ከኔ የተነሳ አይደለም። ከኔ የተነሳ ስላልሆነ እዚህ ጋር የትዕቢት ጉዳይ አይደለም። ገብቷል? ለፍቼ ጥሬ ምናምን ያገኘሁት ጉዳይ አይደለም። አሁን የትዕቢት ጉዳይ አይደለም። Reality ነው እየተናገርኩ ያለሁት። እውነታውን ነው እያወራሁኝ ያለሁት። ጻድቅ ነኝ ስል ኃጢአተኛን በሚያጸድቅ በእግዚአብሔር ማመኔን ነው እየተናገርኩ ያለሁት። አየህ፣ ለምን ጽድቄ እግዚአብሔር ስለሆነ ቅድስናዬ ክርስቶስ ኢየሱስ ስለሆነልኝ ነው። ስለዚህ ከማን የተነሳ ነው ዳኒ ትዕቢት አይሆንብህም ወይ ስትለን ክርስቲያኖችን፣ አዎ ትዕቢት አይሆንብንም። ለምን የጸደቅነው የዳንነው ከኛ የተነሳ አይደለም። የዳንበትን መንገድ ያጸደቀንን እግዚአብሔርን መናገር የእሱን ጸጋ ማሳየት ለሰዎች የዳንበትን ነገር ለሰዎች መናገር ስለሚገባን ነው። ስለሚገባን ነው። ለምን ያዳነን እሱ ነው። ያጸደቀን እሱ ነው። አየህ፣ ይሄ ትዕቢት አይደለም። ለምሳሌ ይህንን እኮ በክርስቶስ ኢየሱስ በነበረበት አገልግሎት ውስጥ ታያለህ። ያቺ ሰማርያዊት ሴት ያዳናትን የነገራትን ጉዷን የነገራትን ሰው ሄዳ ለከተማው ሁሉ ከተማውን ሁሉ ይዛ መጣች። ሄዳ ሰበከች፣ ተናገረች። እቺ ሴት ትዕቢተኛ ናት እንዴ? ይቺ ሴት እንዴት ሆና ነው ስለ መጽደቋ ስለ መዳኗ ሄዳ የምትመሰክረው? ጉዷን የነገራትን አየህ፣ ምንድን ነው እሱ ሚስጥሩ? አየህ፣ ጉዳዩ ምንድን ነው? አየህ፣ የራሷ ነገር አይደለም ያስጌጣት።
እንትን እኔ ጻድቅ ነኝ ብላለች ዳኒ። እሷ ማለት ስለ ኢየሱስ ክርስቶስ መስክራለች ሄዳ ንገሪ ምናምን ብሏት ስለ ኢየሱስ ክርስቶስ መናገር እኮ አይደለም ዳኒ።
ታዲያ እኔም
እኔ ጻድቅ ነኝ ማለት
ታዲያ አሁንም እኮ ኢየሱስ ክርስቶስ ያደረገልኝን እኮ የነገርኩ ጉዴን የነገረኝን ኑና ልንገራችሁ አይደል ያለቻቸው አይደለ? እኔም እኮ አሁን እየነገርኩ እኮ ያለሁት ያዳነኝን ኢየሱስን እኮ ነው እያሳየው ያለሁት። እንደውም ትዕቢት የሚሆነው የእናንተ ነው። ትዕቢት የሚሆነው የእናንተ ነው። ዛሬም በስራችሁ ዛሬም በጥረታችሁ ለመዳን የምትሞክሩት እናንተ ናችሁ። አየህ፣ እኔማ እኮ አቅም የለኝም አልኩኝ። የወንጌል አማኞች አቅም የለንም፣ ጉልበት የለንም፣ ግን መድኃኒት አለ፣ መድኃኒት አለ። ዛሬም ያንን መድኃኒት የሚወስድ ሰው ይድናል፣ ይጸድቃል። ከእናንተ መካከል ምንም ልዩነት አልነበረንም አብረን ስንኖር። አየህ፣ ስንኖር ግን በእምነት ስንወጣ ኢየሱስ የሚባለውን አዳኝ ስንመለከት አየህ፣ የሚያድን የሚፈውስ ንጹህ የሚያደርግ አለ ብለን ስናወራ የምንናገረው ማንን ነው? የጸጋውን ጉልበት ነው። ያዳነውን ኢየሱስን ነው። አየህ፣ የምንመሰክረው አየህ፣ በህይወታችን እየሰራ ያለውን ጌታን ነው የምናሳየው። ይሄ ትዕቢት አይደለም፣ reality ነው። ከኛ የተነሳ የሆነ ነገር የለም brother፣ የለም ከኛ የሆነ የተነሳ ነገር
እንትን ነው ዳኒ፣ ማለት እንትን ነው ዳኒ፣ ማለት በእናንተ በጸጋ ብቻ እንድናለን ስራ አያስፈልገንም ነው።
ምን
በእኛ ግን በስራችን ብቻ አይደለም፣ በጸጋውም በስራውም ጭምር ነው። ማለት በስራችን ብቻ እንጸድቃለን የሚል አስተምሮ የለንም በእኛ፣ በጸጋውም በስራውም ጭምር። ማለት እኔ እኮ አሁን ካንተ ጋር ለማውራት እኮ የእግዚአብሔር ፍቃድ የእግዚአብሔር ጸጋ ያስፈልገኛል። ይቅር መልካም ስራ ለመስራት ይቅርና እንትን ነው በጸጋውና በስራው ነው ምንድነው እንጂ
እኮ ያ ጸጋ እኮ አላዳንህም እኮ። አሁንም በህይወትህ እኮ እንደጸደቅክ እኮ አታስብም። ይኸው ለምሳሌ ሮሜ አሁን ባነበብኩት ክፍል
አድኖኛል እኮ ግን እንትን ነው ዳኒ ማለት እንዳዳነኝ አምናለሁ፣ ግን ያ ድነቴን ግን መጠበቅ እንዳለብኝ ደግሞ አምናለሁ።
ቆይ ስለመጠበቅ ብቻ አወራን። አሁን እኮ ገና ነው የምንጠብቀው እኮ ያለህን ነገር ነው። አንተ እኮ የለኝም አልከኝ። አየህ፣ ይሄ ምን ማለት መሰለህ? By the way, with respect፣ በጣም በፍቅር ነው የምነግርህ። ይሄንን ማለት ብዙ ኦርቶዶክሳውያን በጸጋው ገና አታምኑ። Okay፣ ለመጠበቅ የምትሞክሩት ያሌላችሁን ነገር ነው። አልተቀበላችሁም። አማኝ ነን ትላላችሁ፣ ግን አማኝ አይደላችሁ። ለምን? አማኝ የሆነ ሰው እሺ፣ ይኸው እኔ አንተ ልጠይቅ፣ በጸጋው ድነሃል፣ በጸጋው ጸድቀሃል።
አትፈርጅ ዳኒ። እንትን እሺ
ቅድም ጠይቄ ነበር፣ ራሱን ጥያቄ የጠየቅኩ።
በጸጋው ድኛለሁ። እንትን እኮ ጻድቅ ነህ ነው እኮ ያልክኝ።
ታዲያ ይኸው መጽሐፍ
ጻድቅ ማለት ሩጫውን ጨርሶ እንትን ነው።
አይደለም ሩጫውን የጨረሰ አይደለም፣
እኔ ጻድቅ ለመባል እንትን ነው ዳኒ።
ሩጫውን የጨረሰ አይደለም።
አንተ ለምሳሌ ጻድቅ ነህ ማለት እኮ ያለቀ ነገር ነው። ጻድቅ ለመባል አንድ ሰው እንትን አለበት ማለት አንተ በህይወት እስከ ማለት ህይወት ቀጣይ ነው አይደል?
ይኸው ይኸውልህ፣ በደንብ ስማ። አየህ፣ ማመን የሚጠበቅብህ እሱ ነው። እግዚአብሔር አምላክ
እንትን ነው ማለት
አንተን ያጸደቀ ሩጫህን ጨርሰህ አይደለም።
እሺ።
ሩጫ ምን ማለት ነው? የአንተ ትግል ማለት ነው። የአንተ ስራ ማለት ነው። Okay፣ በሩጫ አትድንም፣ በሩጫ አትጸድቅም። 1000 ዓመት ቢሰጥህ በ1000 ዓመት ሩጫ ውስጥ በየቀኑ የምትኖረውን ህይወት ነው የምትደግመው። By the way፣ በክርስትና ህይወት ረጅም ዓመት በማስቆጠር የሚገኝ ጽድቅ የለም። አከማችተህ አከማችተህ የምታገኘው የተለየ ጽድቅ የለም። ዛሬ ጥሩ ነህ፣ ነገ ግን ትወድቃለህ። ነገ ንስሐ ትገባለህ፣ ከነገ ወዲያ ደግሞ ትወድቃለህ። አንዴ ስትወድቅ ያከማቸው ነገር በኃጢአት ነውና ይጠፋል። አየህ፣ የሚከማች ጽድቅ የለም። በሰው context የምታከማቸው ጽድቅ የለም። ሩጫዬን ጨርሳለሁ የምትለው ከመጽደቅ አንጻር አይደለም። በጣም በመሮጥ የምትጸድቅበት አዲስ ህይወት የለም ኢየሱስ ያልሰጠ። በመሮጥ ህይወት ውስጥ የምትኖረው ክርስትና እንደ ሩጫ የሚያዘው እግዚአብሔር አምላክ ግን በአንተ ህይወት ውስጥ የሚሰራውን ያንን purpose ያንን ስራ achieve ከማድረግ አንጻር ነው። Okay፣ ክርስቲያን ይሮጣል። አዎ እንሮጣለን። ሩጫችንን እንጨርሳለን። አዎ እንጨርሳለን። ያንን ሩጫ ብሎ መጽሐፍ ቅዱስ የሚናገረው ለመጽደቅ የሚደረግ ጥረትን አይደለም። Okay፣ አንድ ሯጭ ሩጫ ውድድር ውስጥ መጀመሪያ መመዝገብ መቻል አለበት። አየህ፣ የተመዘገበ ሯጭ ነው የሚሮጠው። ያልተመዘገበ ሯጭ አይሮጥም። ከተመዘገብክ ሮጠሃል። ስለዚህ ከተመዘገብክ በኋላ የምትሮጠው ሩጫ ለሜዳሊያ ነው የምትሄደው፣ ለመመዝገብ አይደለም። Okay፣ ለመመዝገብ አይደለም። አሁን ሰው ልጅ በህይወት መዝገብ ላይ የሚመዘገበው ስለ ሮጠ አይደለም። የሚሮጠው ለሜዳሊያ ነው። አሁን እኛ አማኞች ነን እኮ ጸድቀናል፣ በእግዚአብሔር በክርስቶስ ኢየሱስ አምነን ድነናል ብለን ስንናገር አሁን ለመመዝገብ አይደለም የምንሮጠው። Okay፣ already ስለተመዘገብን ነው እየሮጥን ያለ ነው። አሁን የምንሮጠው ለምንድን ነው? እሱ ለሜዳሊያ ነው የምንሮጠው። አየህ፣ ሁሉም እንደሮጠበት እንደገባበት ሰዓት አቆጣጠር እንዳሸነፈው ፍጥነት እንደሮጠበት ፍጥነት ከጌታ ዘንድ አክሊል አለ፣ አክሊል አለ። ያ የህይወት አክሊል ነው። ሩጫዬን ጨርሰናል ስንል እግዚአብሔር በእኛ ህይወት ውስጥ ሊሰራ ያሰበውን ነገር accomplish አድርገናል ነው የምንለው። አየህ፣ ጳውሎስ ልጅ ለመሆን አልሮጠም፣ ለመጽደቅ አልሮጠም። ጸድቆ ነው የሮጠው። ሩጫውን የጨረሰው ጸድቆ ነው። ለምን? Registered የተደረገው በህይወት መዝገብ ላይ የተጻፈው በእግዚአብሔር ልጅ በክርስቶስ ኢየሱስ አምኖ ነው። ማንም ሰው በመካከላችን ሰው ሆኖ ማለት ነው፣ በሚገርም ነገር ማለት ነው፣ ሰው ሆኖ የእግዚአብሔር ልጅ ኢየሱስ ክርስቶስን ሳያምን የእግዚአብሔር ልጅ መሆን አይችልም፣ መሆን አይችልም። መጽሐፍ ሲናገር ምን ይላል? ላመኑት ለተቀበሉት አይደል? ላመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። የእግዚአብሔር ልጅነት የሚገኘው በማን ነው? በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን ነው። በእግዚአብሔር ልጅ በክርስቶስ ኢየሱስ ያመነ ሰው ልጅ ይሆናል፣ ይድናል፣ ይጸድቃል። ከዚህ የተነሳ ሩጫን ይሮጣል። የህይወት ሩጫ አለው። እግዚአብሔር በአንተ ህይወት ውስጥ ለመፍሳት፣ ለመስራት፣ ለመፈጸም የፈለገው ነገር። ከዚህ የተነሳ አንዋሽም፣ አንሰርቅም፣ አናጭበረብርም፣ ከትዳራችን ውጪ ሌላ ላይ አንሄድም። ዘርዝራቸው ሩጫ ብለህ የምታስቀምጣቸው አየህ፣ ወንጌልን እንሰብካለን፣ ለድሆች እንረዳለን። ዘርዝራቸው።
በቃ መልካም የምትላቸው ነገሮች ሁሉ አድርገ አውጣቸው። እነኝን ሁሉ ነገሮች እናደርጋለን። አየህ፣ ጴንጤ ሆኖ እነኝን ነገሮች ያደርጋል። አይጠጣም፣ አያጨስም። በክርስቶስ ኢየሱስ ያመነ ትክክለኛ ጴንጤ አይቅምም፣ አያጭበረብርም፣ የሆነ ነገር አያደርግም። እነኝን ሁሉ የሚያደርገው ለምንድን ነው? እሱ ልጅ ስለሆነ ነው፣ ስለዳነ ነው፣ ስለጸደቀ ነው። Okay፣ ከተቀበለው የእግዚአብሔር ጸጋ የተነሳ ነው። ከእግዚአብሔር ጸጋ የተነሳ ነው። Okay፣ ይሄንን የሚያደርገው ምንድን ነው? እሱ አሁን ለመዳን ብሎ አይደለም ሰው የሚያደርገው፣ ስለ ዳነ ነው ይሄንን ህይወት የሚያኖረው። Okay፣ አሁን ከወይን ግንዱ ጋር ለመጣበቅ አይደለም አንድ የወይን ቅርንጫፍ ፍሬ የሚያፈራው። Okay፣ ፍሬ ማፍራት የወይን ግንድ ቅርንጫፉ ላይ ቅርንጫፉ ከግንዱ ጋር የመጣበቁ ሚስጥር ነው። የመጣበቁ ሚስጥር ነው። ስለዚህ አሁን እኛ ፍሬ የምናፈራው መንፈሳዊ ህይወት ውስጥ የሚታዩት ፍሬዎች ከህይወታችን ከሆነው ከግንዱ ጋር ከምናገኘው ኃይል የተነሳ ነው። ለዚህ ነው ክርስቶስ ኢየሱስ ያለ እኔ አንዳች ልታደርጉ አትችሉም ማለት ነው። አየህ፣ ቅርንጫፍ ፍሬ የሚኖረው ከግንዱ ጋር ስለተጣበቀ ነው። ፍሬ በማፍራት ከግንዱ ጋር አይጣበቅም። ስለዚህ ክርስትናችንን የምንኖረው ስለጸደቅን ነው፣ ስለዳንን ነው። ስለዚህ ወንጌል የገባ ሰው ሲጠየቅ ጸድቀሃል ተብሎ ሲጠየቅ አዎ ጸድቄያለሁ ብሎ ነው መናገር ያለበት። ለምን? የምንጸድቀው በእምነት እንደሆነ ስለተናገረ ማለት ነው። በእምነት ስለሆነ። ስለዚህ አሁን እኔ ለምሳሌ የቅድሙን ጥያቄ ደግሜ ልጠይቅህ፣ ጸድቀሃል? ጻድቅ ነህ?
ጻድቅ አይደለሁም ነው የምለው እኔ ዳኒ። ማለት እንትን ልንገርህ ማለት መዝሙረኛ ዳዊት በእግዚአብሔር ሳያምን ቀርቶ ነው እኔ ትቢያ ነኝ ያለው።
ያ አንተነትን ስታይ ሁልጊዜ እኛነታችን ሁልጊዜ ስናይ ትቢያ ነን።
ማለት ከእኔም ከአንተ በላይ
እኛነታችንን ስታይ ግን አንተ ቆይ፣ ስለዚህ እመና እመና፣ you have to believe።
እኔም እኮ እኔነቴን አይቼ ነው ትቢያ ነኝ የምልህ። እንዴ ማመን ማምናለሁ፣ እኔም ማምናለሁ።
ቆይ፣ you have to believe ስልህ አታምንም። እምነት እኮ ማለት ኃጢአተኛን የሚያጸድቅ እግዚአብሔር አለ ብለህ እኮ ማመን ማለት ነው።
ዳዊትም አያምንም ያልከኝ ነው ዳኒ፣ መዝሙረኛ ዳዊት።
አሁን ታዲያ ስለ ትቢያነቱ ሲያወራ እኮ ልክ ነው። እኔም ትቢያ ነኝ እኮ አልኩ። አሁን እኔም ብጠይቀኝ እኔም ትቢያ ነኝ። በእኔነቴ እኔም ትቢያ ነኝ።
እኔም እንደዛ ነው የምለው። ታዲያ
ቆይ፣ በአንተነት አንተም ትቢያ ነህ brother። በአንተነት አንተም ትቢያ ነህ፣ እኔም ትቢያ ነኝ። ሁላችንም ትቢያ ነን። በዚህ ምድር ላይ ያለን ሰዎች ሁሉ በቃ ኃጢአተኞች ነን። ሁላችንም ምንድን ነን? በዳዮች ነን። Okay፣ ስለ እምነት ግን እናውራ። እኛነታችንን እንርሳና ስለ እምነት እናውራ። እግዚአብሔር አምላክ የሚያምኑትን የሚያጸድቅበት የእግዚአብሔር መንገድ ግን አለ። አየህ፣ አመንኩ የሚባለው ኃጢአተኛውን በሚያጸድቅ ለሚያምን ሰው ጽድቁ እምነቱ ጽድቅ ሆኖ ይቆጠርለታል ይላል። አየህ፣ እግዚአብሔር አንተን እምነትህን ነው ጽድቅ አድርጎ የሚቆጥርልህ። ከቆጠረልህ የተነሳ ጻድቅ ትሆናለህ። አየህ፣ አሁን አንተ ክርስቲያን ነህ፣ ግን ምንድን ነው እሱ አምኛለሁ ትላለህ፣ ግን እምነትህ ኃጢአተኛን እንደሚያጸድቅ ግን እርግጠኛ አይደለም። አላመንክም የምልህ ከዚህ ነው። አንተ ብቻ አይደለም፣ በጣም ብዙ ኦርቶዶክሳውያን አላመኑ። ለምንድን ነው አለማመናቸው? በምን ነው የሚታወቀው? ጻድቅ እንደሆኑ አይቀበሉም። ጻድቅ እንደሆኑ አይቀበሉም። አሁንም የሚያዩት ማንን ነው? እምነታቸውን ሳይሆን ራሳቸውን ነው የሚመለከቱት። አየህ፣ እምነት ራሱን አያይም። ለምሳሌ አብርሃም ጥሩ ምሳሌ ነው የእምነት። አየህ፣ ባረጀ ሰዓት እግዚአብሔር መጥቶ ቃልን ሲሰጠው በእምነት አየህ፣ ያረጀ ማንነታቸውን ያ ተስፋ የተቆረጠበትን የእድሜ ክልል ልጅ መውለድ የማይችልበትን አልተመለከቱም። አየህ፣ በእምነት ግን ሁለቱ ምን አሉ? በረቱ። ስለዚህ እግዚአብሔር የተናገረውን ቃል አምነው ተቀበሉ። እንዳንተ ቢሆን ልክ ነው፣ ማርጀታቸውን ነው የሚናገሩት። አየህ፣ ማርጀታቸውን ነው የሚናገሩት። ኧረ እግዚአብሔር እኮ እግዚአብሔር ተናግሮኛል ተናግሮኛል፣ ግን ሁለታችንም አርጅተናል ነው የሚሉት። አየህ፣ እምነት ግን ምን ያደርጋል? አርጅተሃል? አዎ። ያለህን circumstance ያለህበትን ነገር አስትቶ እግዚአብሔር ያለው እንድትቀበል ያደርጋል። አማኝ የሚባለው እሱ ነው። አየህ፣ ያለውን circumstance አንተ ትመለከታለህ። አዎ፣ ምንድነህ? ኃጢአተኛ ነህ። ምንድነህ? ትቢያ ነህ። አልተሳሳትክም። እምነት ግን ከአንተ circumstance ያልፋል። ከአንተ ነባራዊ ሁኔታ ያልፋል። እግዚአብሔር ያለውን ይቀበላል። አየህ፣ አማኝ የሚባለው እሱ ነው። በአንተ ደረጃ እኔም አንተም አልተሳሳትንም። ሁለታችንም የወደቅን፣ ሁለታችንም ኃጢአተኞች፣ ሁለታችንም የማንረባ ነን። ግን እኔ አማኝ ነኝ፣ አንተ ግን አላመንክም። አንተ አሁን የምትመለከተው ማንን ነው? ህይወትህን ነው። እግዚአብሔር ግን ኃጢአተኞችን የሚያጸድቅበት መንገድ አለ። ያ መንገድ በልጁ በክርስቶስ ኢየሱስ በማመን ነው የሚለውን ቃል እኔ አምኜ ተቀብያለሁ። የወንጌል አማኞች አምነን ተቀብለናል። አየህ፣ ስለዚህ ልዩነታችን ምንድን ነው ካልከኝ አንተ አላመንክም፣ እኔ አምኛለሁ። ስለዚህ brother ለአንተ ያለኝ ነገር ምንድን ነው? ወንድሜ እመን በክርስቶስ ኢየሱስ። ኃጢአተኛ ነህ? አዎ፣ ያጸድቅሃል። በደለኛ ነህ? አዎ፣ ህይወት ይሆንሃል። ከአንተ የተነሳ ነው አይደለም። ከማንነታችን የተነሳ ነው አይደለም። ከተገለጠው ከእግዚአብሔር ጸጋ የተነሳ እግዚአብሔር አምላክ ህይወት ይሰጣል። ስለዚህ ጸድቄያለሁ ድኛለሁ የምትልበትን አቅም ታገኛለህ። ከማን የተነሳ? ከኢየሱስ የተነሳ brother። ስለዚህ እኔ ለአንተ ያለኝ አሁንም አማኝ አይደለም፣ እመን ነው የምልህ።
እንትን ነው ዳኒ፣ ማለት ለምሳሌ እኔ አሁን ጻድቅ ነኝ ኃጢአት የለብኝም ብል ማለት ከአንተ ጋር ከዮሐንስ ጋር መጣላት አለብኝ ማለት ነው። ከወንጌላዊ ዮሐንስ
አትጣላ። እኔ ኃጢአት የለብኝም
ከዳዊትም መጣላት አለብኝ ማለት ነው ያንተን ሀሳብ ለመቀበል።
ከኔ የእግዚአብሔር ቃል እኮ ነው የሚለው። የእግዚአብሔር ቃል ከኔ ጋር ለምትጣላው
ማለት የዮሐንስና የዳዊትም እኮ የእግዚአብሔር ቃል ነው ዳኒ።
እሺ ላንብብልህ፣ በደንብ ስማኝ። የዮሐንስን ስለደጋገምከው እዛ ላይ ሄጄ ትንሽ reflect አድርገልህ። አማኝ አይደለህም የምልህ በምክንያት ነው። Okay እሺ፣ ኃጢአት የለብንም ብንል አየህ፣ እኔ አሁን ኃጢአት የለብኝም አላልኩም። በደንብ ስማኝ። ኃጢአት የለብንም ብንል ራሳችንን እናስታለን። Okay በደንብ ስማ። እውነትም በእኛ ውስጥ የለም። ይቀጥላል። ኃጢአታችንን ብንናዘዝ፣ ሃሌሉያ፣ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ጻድቅ ነው። Brother ምንድን ነው እያለ ያለው እንዴ? Brother በደንብ ስማኝ። ኃጢአት የለብኝም ብትል እንደኔና አሁን እኔ እኮ ኃጢአቴን እኮ deny አይደለም እኮ ያልኩት። ኃጢአቴን እኮ አይደለም deny ያልኩት። አየህ፣ ይሄን ቃል እኮ አይደለም deny ያልኩት። ኃጢአት ስላለብኝ ነው ኃጢአቴን ተናዝዤ የጸደቅኩት እያልኩ ነው ያለው። ኢየሱስ ጋር የቀረብኩት። አየህ፣ ለምን ኃጢአታችንን ሁሉ የሚያነጻ ኢየሱስ አለ። Brother አንተ ኃጢአተኛ ነህ። አዎ፣ ኢየሱስ ጋር ግን በእምነት አልቀረብክም። አየህ፣ ለሱ ፊት በጌታ ፊት አልሆንክም። ስለዚህ ኃጢአት አለብህ። አዎ፣ ከኃጢአት ጋር ነው ያለው። ስለዚህ መድኃኒት ወደ ሆነው ወደ ክርስቶስ ኢየሱስ መቅረብ አለብህ። እኔ እኮ ኃጢአት የለብኝም ብዬ መናገር ድፍረት ውስጥ የገባሁት ኃጢአት የለብኝም አይደለም argument ኡ። ኃጢአት ኖሮብኝ ነው ኢየሱስ ጋር የመጣሁት። የጸደቅኩት ከኃጢአቴ ጋር ነው። የጸደቅኩት ከነ ኃጢአቴን ይዤ ኢየሱስ ጋር መጥቼ ነው። በደሌን ይዤ ኢየሱስ ጋር መጥቼ ነው። ለምን ቃሉ እንደሚናገረው ከኃጢአታችን ሁሉ ሊያነጻን የታመነ አምላክ ጋር የመጣሁት። አየህ። ስለዚህ ሰው አምኛለሁ ሲል የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻው ማመን አለበት። You are Christian? አዎ። አማኝ ነህ? አዎ። እንግዲያውስ አማኝ ከሆንክ ታዲያ የኃጢአት መድኃኒት እኮ አለልህ እየተባልክ ያንን የኃጢአት መድኃኒት ካልወሰድክ ችግሩ ያንተ ነው። ችግሩ እኮ ያንተ ነው brother። ችግሩ ያንተ ነው። ችግሩ እኮ ያንተ ነው፣ የኔ አይደለም። አየህ፣ ችግሩ የኔ ነው፣ የኔ አይደለም፣ ያንተ ነው።
አሁን በተናገርከው ላይ ዳኒ ኃጢአት የለብንም ብንል ራሳችንን እናስታለን።
እሺ።
ኃጢአታችን ብናዘዝ ግን ሊያጸድቀን ዘንድ የተወደደ ጻድቅ ነው። ምን ኃጢአታችን ብናዘዝ ነው የሚለው። ማለት እንደዛ ሲል ማለት ኃጢአተኛ መሆንህን እየነገረህ ነው። ከዛ በኋላ ኃጢአት ብትናዘዝ ግን ያነጽሃል ነው የሚልህ እንጂ
ታዲያ
ጻድቅ ነኝ ብትል እንትን ጻድቅ ትሆናለህ ለማለት አይደለም። ማለት እንትን ነው። ኃጢአት እኔ ለምሳሌ ኃጢአቴ አልተናዘዝኩም፣ ብዙ ኃጢአት አለብኝ እና ከኃጢአቴ ጋር ጻድቅ ነኝ ብል እንዴት ነው?
ታዲያ ኢየሱስ እና ተናዘዛ፣ ምን ትጠብቃለህ? ተናዘዛ ታዲያ ለኢየሱስ ንገረዋ ለሱ። እንዴ ቆይ በሽታ እንዳለብህ እኮ እያመንክ ነው።
እናዘዛለን፣ እሱማ እናዘዛለን። ግን
ቆይ ይኸውልህ brother፣ በሽታ እያለብህ እንዳመንክ እኮ ነው። መድኃኒቱ ማን ነው አለ መጽሐፉ፣ ኢየሱስ ነው። ስለዚህ በእምነት ኢየሱስ ጋር ቅረባ፣ ኃጢአትን ተናዘል፣ ለእሱ ንገረው፣ ጻድቅ ትሆናለህ። አለቀ። ስራ ስራ ይላል ለመጽደቅ አይልም። ኃጢአተኛ ነህ? አዎ። በደለኛ ነህ? አዎ። እንግዲያውስ መድኃኒቱን ኢየሱስን ተቀበላ፣ ህይወት ይሆንልሃል። ክርስትና ይህ ነው ወንድም አለ። የዘላለም ህይወት ማግኘት ትፈልጋለህ? አዎ። በክርስቶስ ኢየሱስ እመን። ምን ማለት ነው?
ኃጢአትን ተናዘዝ። ኢየሱስ ክርስቶስ ጌታ እንደሆነ ለአንተ ኃጢአትና በደል እንደሞተ ተቀበለው። እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ ደም ኃጢአቴን ይቅር በለኝ ብለህ ንገረው ለሱ። እግዚአብሔር አምላክ ይሰማል፣ ይሰማል። እግዚአብሔር የቅርብ አምላክ ነው። ስለዚህ አንተ የሚያስፈልግህ ማን ነው? ኢየሱስ ነው የሚያስፈልግህ። መድኃኒቱ ነው የሚያስፈልግህ። የዓለም መድኃኒት የተባለው ኢየሱስ ክርስቶስ ነው የሚያስፈልግህ brother። ስለዚህ ልብህን ክፈትና ይህንን ኢየሱስ ክርስቶስን ተቀበለው። ና ወደ ክርስቶስ ኢየሱስ። ከነ ኃጢአትህ ለምን ትኖራለህ? ና ወደ ክርስቶስ ኢየሱስ። ዛሬ እሺ ብትል የመዳን ቀን ይሆንልሃል። ዛሬ አሁን right now አሁን ማለት ነው። አሁን ልብህን ከፍተህ እግዚአብሔር ባለህበት ቦታ የትም መሄድ አይጠበቅብህም። ባለህበት ቦታ እግዚአብሔር ሆይ እውነት እኔ አንተን አምናለሁ፣ አንተ የዓለም መድኃኒት እንደሆንክ ተረድቻለሁ። Okay፣ ኃጢአተኛንም እንደምታጸድቅ አምናለሁ። እኔ ኃጢአተኛ ነኝ፣ በደለኛ ነኝ። ዛሬ አጽድቀኝ በለው። አምናለሁ አንተ እንድታጸድቀኝ እንደምትችል እባክህን አጽድቀኝ በለው። እግዚአብሔር አምላክ ይሰማል። ቃሉ ታማኝ ነው። ለምን? እግዚአብሔር አምላክ ኃጢአተኛን ያጸድቃል። ከምን የተነሳ? ስላንተ ክርስቶስ ኢየሱስ ቤዛ ከመሆኑ የተነሳ፣ በመስቀል ላይ ዋጋ ላንተ ከመከፈሉ የተነሳ፣ ስላንተ ኃጢአትና በደል መከራ ከመቀበሉ የተነሳ፣ እርቃኑን በመስቀል ላይ ከመሰቀሉ የተነሳ፣ ላንተ ለኃጢአተኛ ለበደለኛ ኢየሱስ ክርስቶስ ዋጋ ስለከፈለ brother፣ ስለ ጽድቃችን መሰለ ስለ መልካምነታችን መሰለ እግዚአብሔር ይቅር የሚለን አይደለም፣ አይደለም፣ አይደለም። ከወደደን ከትልቅ ፍቅሩ የተነሳ ይላል። እግዚአብሔር ይወድሃል። እግዚአብሔር አምላክ ለአንተ ልዩ ፍቅር አለው። ይህንንም ፍቅሩን አንድያ ልጁን በመስጠት በመስቀል ላይ ገልጦልሃል። ከዚህ የተለየ ፍቅር ለማንም የለውም brother፣ ለማንም የለውም። እግዚአብሔር አምላክ ይወድሃል። ምን እንድትሆን? በልጁ አምነህ የዘላለም ሕይወት እንድታገኝ፣ በልጁ አምነህ እንድትጸድቅ፣ ኃጢአተኛን በሚያጸድቅ በእግዚአብሔር አምነህ እምነትህ ጽድቅ ሆኖ እንዲቆጠርልህ እግዚአብሔር ይፈልጋል። ስለዚህ ለዚህ ነው ሃይማኖት ህይወት አይሰጥም። እምነት በክርስቶስ ላይ ያለን ትምክህት ነው ህይወት የሚሰጠን brother። ስለዚህ እንዳልተናዘዝክ አሁንም ኃጢአት እንዳለብህ በደል እንዳለብህ የምታምን ከሆነ በክርስቶስ ኢየሱስ እመንና ጌታ ሆይ ዛሬ ኃጢአት በደሌን ይቅር በለኝ፣ ኃጢአቴን ሁሉ በልጅ በክርስቶስ ኢየሱስ ደም ደምስስልኝ፣ ንጹህ አድርገህ ተቀበለኝ ብለህ ይህችን አጭር ጸሎት ጸልይ። እግዚአብሔር አምላክ ጸሎትን ይሰማል። Brother፣ ለአንተ ያለኝ ምክር ይሄ ነው። ሌላ ምንም መልስ የለውም። ምንም መልስ የለውም። ይሄ ነው ለአንተ ያለው መልስ። የእግዚአብሔር ቃል የሚናገረው ይህንን ነው።
በቃ ይሄን በመናገር ነው ሰው ሊጸድቅ የሚችለው።
ቃሉ ነው የሚናገረው። እምነት ማለት ይሄ ነው brother። እምነት ማለት ይሄ ነው።
እንትን ነው ማርቆስ 16:16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል።
አዎ እኮ እንዳይፈረድብህ ከፈለክ በክርስቶስ ኢየሱስ እመና brother።
በኢየሱስ ክርስቶስ አምናለሁ ብለን ነው። ክርስቲያን እኮ ነኝ።
አሃ brother፣ አምናለሁ እኮ ማለት አይደለም። እምነት ማለት ኃጢአተኛን የሚያጸድቅ እግዚአብሔር እንዳለ መቀበል እኮ ማለት ነው brother።
የሚቀበል እግዚአብሔር እንደሆነ ማንም ያምናል።
ታዲያ እሺ አንተ ኃጢአተኛ ነህ ነግረኛል።
ኦርቶዶክስ ሁሉም ያምናል።
አዎ አልከኝ። በክርስቶስ ኢየሱስ አምነህ ጸድቀሃል።
ኃጢአተኛ ነኝ።
እሺ ክርስቶስ ኢየሱስ እንዳጸደቀ ይሰማሃል? በቃ አማኝ አይደለህም
ኢየሱስ ክርስቶስ እኮ አንዴ እንትን ነው ኢየሱስ ክርስቶስ
እኮ አሁን ይኸውልህ በጣም በማክበር ማለት ነው። ሃይማኖት አለ፣ ሃይማኖት አለ።
እሺ እሺ
I respect that, okay። ህይወት ግን አልሰጠህም ይሄ ሃይማኖት። አየህ ምንድን ነው እሱ? ኢየሱስ የሚባል አዳኝ አለ ብለው ነግረውካል። እሱን አምነህ ግን የሚገኘውን ህይወት ግን የለህም። ለምን? ኢየሱስ እኮ አዳኝ ነው። ኢየሱስ አዳኝ ነው። አዳኙ እያለ አንተን ግን ካላዳነ በቃ አላመንክበትም ማለት ነው በዚህ ኢየሱስ። ለምን? ኢየሱስ አዳኝ ነው። ያድናል፣ ይታደጋል፣ ህይወት ይሰጣል። ለኃጢአተኛ ለበደለኛ ኢየሱስ ክርስቶስ ህይወትን ይሰጣል። ኢየሱስ አለኝ እያልክ ከሰመጥክ it's your belief፣ እምነትህ ነው እንዳትድን ያላደረገ። አየህ። ስለዚህ ምን አድርግ ወንድም አለ፣ በክርስቶስ ኢየሱስ እመን። እሱ ነው ያለኝ። እመን ስል ምን ማለት ነው? ኃጢአተኛን የሚያጸድቅ እግዚአብሔር እንዳለ እመን፣ ተቀበል። ኃጢአተኛ ነህ? አዎ። ክርስቶስ ኢየሱስ በመስቀል ላይ የከፈለልህ ዋጋ ለኃጢአትና ለበደልህ በቂ እንደሆነ ተቀበል። ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን በአፍህም ብትመሰክር ትድናለህ።
ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ፣ ትጸድቃለህ። ይህ የእግዚአብሔር ቃል ነው የሚናገረው። ጸጋው በእምነት አድኗችኋል ነው የሚለው brother። ምኑ ጸጋው በምን? በእምነት። አየህ፣ አሁን አንተ ራስህን ተውና እምነትህን ጀምር። ለምን አሁን ስራ
እንትን ነው ዳኒ፣ እና ለመዳን በቃ ማመን ብቻ ነው ያለብኝ።
እሺ፣ ከዳንክ በኋላ ነው ሌላ ነገር የሚታሰበው brother። ከዳንክ በኋላ ነው ሌላ ነገር የሚታሰበው።
እሱ ልክ ነህ፣ እሱ ልክ ነህ። ግን
ያልዳነ ሰው ምንም ነገር ማሰብ አይችልም። አሁን አንተ brother ከዳንክ በኋላ ሌላ ነገር ታስባለህ።
እንዲ አይደለም፣ እንትን እኮ ነው ማለት የሆነ ነገር እንትን ለመግባት እኮ የሆነ ነገር እንትን ማለት አለብህ። ማለት ለመዳን ማመን ብቻ በቂ ነው ነው የምትለኝ?
መጽሐፉ ነው የሚናገረው።
እዚህ ጋር እንትን
መጽሐፉ ነው የሚናገረው። ይኸው እኮ ያመኑ ሰዎች ሲድኑ እኮ ታያለህ። ለምሳሌ ከክርስቶስ ኢየሱስ ጎን የተሰቀለው ሰው እኮ አምኖ ነው የዳነው።
እንትን ነው ዳን ማለት ለመዳን ማለት መዳን ማለት የዘላለም ሕይወት ማግኘት ማለት ነው አይደል?
አዎ።
እሺ፣ በእንትን በማቴዎስ 19:16 ላይ ያለው የሆነ ባለሀብት መጥቶ ኢየሱስ ክርስቶስን
አዎ፣
እንዲህ ይላል፣ እነሆ አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው ይላል።
okay፣ እሺ፣
ከዛ ኢየሱስ መልሶ እንትን ሕግጋትን ጠብቅ ምናምን አለው። እሱማ ጠብቄያለሁ አለው።
እሺ። ታዲያ ዳንክ አለው፣
ብትችል ሀብትና እንትን አይደለም፣ የዘላለም ሕይወት እንዳገኝ ምን ላድርግ ነው ያለው።
ዳንክ አለው። እሺ፣ ከዛስ?
ማለት በአንተ አንተ ባልከኝ ቢሆን ኑሮ በእኔ እመን እንትን ነው።
ጨርሰው፣ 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 ጨርሰው።
እሺ፣ እንትን ነው ማለት ሕግጋትን መጠበቅ እንዳለበት ይነግረዋል።
ከዚያ ህግጋትን ሁሉ ጠበቅኩኝ አላ ከልጅነቱ ጀምሮ።
አንተ እንደምትለኝ ግን አዎ።
Okay፣ ህግጋቱን ስለጠበቀ ያ ሰውዬ ዳነ።
እንትን አለው፣ ሕግጋትን ጠብቄያለሁ ሲለው ብትችል እንትን ብትችል
እሺ፣ ዳነ። በቃ ድነሃል አለው።
እንትን አስጨርሰኝ አንዴ ዳኒ፣ ብትችል ሀብትህና ንብረትህን ትተህ ተከተለኝ አለው።
እሺ እኮ ድነሃል አለው ወይ ነው ያልኩህ። እሱን ሲል ድነሃል አለው። በቃ ድነሃል አለው።
እንትን እኮ ነው ማለት በስራ እኔ እኮ በስራ ብቻ ይዳናል እያልኩ አይደለም።
ሐሳቡን እንድትረዳው እኮ ሐሳቡን እንድትረዳው ነው። ድነሃል አለው ወይ?
ድናል አላለውም።
ስለዚህ የዘላለም ሕይወት ህግን በመጠበቅ አይገኝም ማለት ነው። ቀጥልና ያለህን ሸጠ፣ ከዛ ምን አለኝ አለው?
እሺ
ተከተለኝ አለው።
ተከተለኝ።
አየው፣ መከተል ጋር ነው ያለው የዘላለም ሕይወት ማለት ነው። ኢየሱስን ማመን ጋር ነው ያለው ማለት ነው። ተስፋ የሚያደርገውን ነገር ሁሉ ትቶ በትኖ ኢየሱስን ተስፋ ማድረግ ላይ ብቻ ነው የዘላለም ሕይወት ያለው brother።
እሺ በዛም ጠይቅ ዳኒ።
ያንንማ ህግ ከልጅነቱ ቆይ፣ ያንንማ ህግ ከልጅነቱ ጀምሮ እኮ ያደረገ ሰው ነው። ግን የቀረው ነገር ምንድን ነው?
እንትን እኮ ነው ዳኒ ማለት ልጠይቅ ነበርኩ እኔ እንትን ጥቅሱን ያመጣሁት ማለት አንተ ባልከኝ ቢሆን ኖሮ ይሄ እንትን ማለት ነው ኢየሱስ ክርስቶስ ነው የሚነግረው አይደል?
እሱ እሺ፣
ይሄ ጥቅስ ከእንትን ጋር የሚያወራው።
አዎ፣
Okay። እና ምን ማለት ነበረበት መሰለህ ዳኒ፣ አንተ ባልከኝ አስተምሮ የዘላለም ሕይወት እንዳገኝ ምን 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 እናደርግ ሲለው በእኔ እመን ብቻ ይለው ነበር። ማለት በማመን ብቻ የሚገኝ ቢሆን ኑሮ ማለት ነው በእኔ እመን ከዛ የዘላለም ሕይወት ታገኛለህ ቢለው አንተ ያልከኝን እቀበለው ነበር። ማለት አንተ ካልከኝ ጋር ይሄ ይጋጫል። እንትን ነው ማለት እንትን ለምሳሌ እኔ አንተን ማለት የዘላለም ሕይወት እንዳገኝ ምን ላድርግ ብልህ በኢየሱስ ክርስቶስ እመን ትለኛለህ።
ምን ሆኖ ተጋጨ?
ኢየሱስ ክርስቶስ ግን እነዚህ እነዚህን አድርግ ይለዋል። እና እኔ ኢየሱስ ክርስቶስን መቀበል ያለብኝ ወይስ አንተን?
አሁን እኮ ክፍሉን እኮ ስላልተረዳው ክፍሉን ስላልተረዳው okay። ክፍሉ ላይ ኢየሱስ ክርስቶስ ወይና thank you የኔ ፍቅር ዋ እሺ፣ እየበላሁ thank you የኔ ቆንጆ ያው ላንብብልህ። ይኸው እርሱም ስለ መልካም ነገር ትጠይቀኛለህ፣ መልካም የሆነው አንድ ነው፣ ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። Okay። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትናገር፣ እናትና አባትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው።
ጎበዙም ይህንንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለ። ከምን ጀምሮ? ከሕፃንነቱ ጀምሮ። ደግሞስ የሚጎድለኝ ምንድን ነው አለው። ከሕፃንነቱ ጀምሮ ጠብቆ ግን አልዳነም፣ አልጸደቀም። ኢየሱስም ፍጹም ልትሆን ብትወድ፣ ፍጹም ልትወድ ብትወድ፣ ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብህም በሰማይ ታገኛለህ፣ መጥተህም ተከተለኝ።
Okay።
ጎበዙም ይህንን ቃል በሰማ ጊዜ፣ ቆይ ልጨርስልህ፣ ከተረዳ አስረዳኝ፣ ችግር የለም።
በዚህ ጥቅስ ላይ
እኔ
የጨረስክ መስሎኝ ነው ዳኒ። እሺ ቀጥል።
ገና እኮ እያነበብኩልህ እኮ ነው።
የጨረስክ መስሎኝ ነው።
መቼ አስረዳሁህ? ምን አስረዳሁህ? Okay። ጎበዝም ይህንን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ምንድነው እሱ ቁልፍ point ኡ? ኢየሱስ ክርስቶስ ለአንድ እስራኤላዊ ወይ ደግሞ በሕጉ መሰረት ላደገ ሰው bottom line ኑ ሕግንም ጠብቆ በስርዓት አድርጎ የዘላለም ሕይወት ግን ሊያገኝ እንደማይችል ነው ያሳየው። Bottom line ኑ ምንድን ነው? ተከተለኝ ምን ማለት ነው? የምትከተለው ያመንከውን ሰው ነው። Okay፣ ይሄ ሰው ሕግን ጠብቋል ከልጅነቱ ጀምሮ። ሕግን መጠበቁ ግን የዘላለም ሕይወት አላሰጠውም፣ አላስገኘለትም። ጌታችን ኢየሱስ ክርስቶስ የዘላለም ሕይወት እሱን በመከተል ውስጥ እንደሆነ ነው እያሳየ ያለው። By the way እዚህ ክፍል ድረስ አዲስ ኪዳን ገና አልሆነም። አዲስ ኪዳን የሚመሰረተው በክርስቶስ ኢየሱስ ደምና ትንሣኤ ከመስቀል በኋላ ነው እንደምታውቀው። እዚህ ክፍል ላይ በአይሁድ ሕግ መሰረት ሰውየው እንዳልጸደቀና እንዳልዳነ እያሳየው ነው ያለው። Okay፣ ለሰው ልጅ የዘላለም ሕይወት ምክንያት ማን ነው? ኢየሱስ። ስለዚህ ምን አለው? ተከተለኝ አለው። አየህ፣ ሕይወት የሚገኘው በምን ውስጥ ነው? በመከተል ውስጥ ነው። ማንን? ኢየሱስን። ኢየሱስን የምትከተለው ደግሞ ስታምነው ነው። ስታምነው ነው። ሐዋርያቶች ሲናገሩ ምን አሉ? እኛ ሁሉን ትተን ተከተልን አይደለም የሚሉት? ሁሉን ትተን ተከተልን። አየህ፣ ምንድነው? ሀብት የላቸውም፣ ንብረት የላቸውም ምናምን። የሚያሳየው ምንድነው? ኢየሱስን አምነ ስለመውጣት ነው የሚናገረው። አየህ፣ ትምክት የሚሉት ነገር የላቸውም። ትምክት የሚሉት ነገር የላቸውም። ሀብታቸውን፣ ዝናቸው፣ ሁሉን ነገር ትተው ነው የተከተሉት። ለምን? እምነት ማለት ይሄ ነው። ኢየሱስን ሁሉን ትተህ መከተል። Okay፣ የኔ የምትለው የምትጸድቅበት የምትድንበት ጉዳይ ሁሉ ትተኸው ነው የምትከተለው ኢየሱስን። ለዚህ ሰውዬ ሀብቱ ትልቅ ነገር ነው፣ መመኪያው ነው፣ አለኝ የሚለው ነገር ነው። እሱን ትተህ ተከተለኝ እያለው ነው ኢየሱስ ያለው። By the way ክርስቶስ ኢየሱስ የኃጢአት አበረታቺ አይደለም። የኃጢአት አበረታቺ አይደለም። አሁንም እኮ ስነግርህ ሕግን አትጠብቅ የሚል ትምህርት የለኝም። ለመጽደቅ ሰው ሕግን አይጠብቅም ነው እያልኩኝ ያለሁት። ለምን? Okay፣ በጣም እንደው በትንሹ እንድትረዳው ራስህን ይኸው፣ ግድ የለም ለራስህ ታማኝ ሁን። ከምትጠብቀው ሕግ ይልቅ የምትሰብረው ሕግ አይበዛም? ለራስህ ታማኝ ሁን። ከምትጠብቃቸው ሕጎች ይልቅ እኔ እንደዛ ነኝ። እኔ አንተን አላውቅም። ከምጠብቀው ሕግ ይልቅ የምሰብረው ሕግ ይበዛል። ከማከብረው ይልቅ የማላከብረው ሕግ ብዙ ነው። ከጽድቅ ሕይወት ይልቅ የኃጢአት ሕይወት ብዙ ነው፣ ብዙ ነው brother። ሁላችን እንደዚህ ነው። ምን ማለት ነው? 99 ሕግ ብትጠብቅ በአንዱ ግን ከሳትክ በሁሉ እንደሳትክ ነው የሚቆጠረው። አሁን አንተ እየተከራከርክ ያለው ምንድን ነው? Still እንዳልጸደቅክ እያወክ እንዳልዳንክ እያወክ በስራህ ግን ለመጽደቅ ነው እየሞከርክ ያለው።
እንትን ነው ዳኒ፣ ይሄ የኔ እንትን አይደለም ማለት እንትን አታድርግ። እኔ በስራ እጸድቃለሁ አላልኩም። ማለት በጸጋው ድኛለሁ፣ ግን ትእዛዛቱን በጸጋው ድኛለሁ፣ ግን ትእዛዛትን መጠበቅ አለብኝ።
በጸጋውም እኮ አልዳንክም። በጸጋውም አልዳንክም። Reality የምናወራ በጸጋውም አልዳንክም።
እንዴ እንትን እኮ ነው ማለት በዚህ እንትን አሁን በተናገርከው ጥቅስ ላይ ማለት ነው ዳኒ፣ ወደ ህይወት መግባት ብትፈልግ ግን ትእዛዛትን ጠብቅ ይላል።
እሺ እኮ አንተ አሁን እሺ ህግጋቱን ጠብቀሃል አንተ?
ማለት ወደ ህይወት መግባት ብትፈልግ ትእዛዛትን ጠብቅ ይላል።
ህግጋቱን ጠብቀሃል?
ማለት እንትን አይደለም፣ ፍጹም አይደለሁም። በኃጢአት እመላለሳለሁ፣ ንስሐ እገባለሁ፣ ስጋ ወደሙ እቀበላለሁ።
በቃ እኮ እሺ ህጉን ያልጠበቀ ሰው ይጸድቃል?
በከመ ምሕረቱ በቃ ማለት በምሕረቱ እኔ በእግዚአብሔር ፍርድ ላይ እንዲህ ይሆናል እንዲህ ይሆናል አይደለም፣ ግን እግዚአብሔር ያዘኝን ለማድረግ እሞክራለሁ።
እንዴ ተው ተው፣ እንደዚህ አይነት logic ማ አሁን እንደሱማ አታውራ፣ እንደሱ አታውራ። ስለ እግዚአብሔር አልጠየቅኩም፣ እኔ ስለ አንተ ነው የጠየቅኩህ። እግዚአብሔር እንደሱ ስለማያስብ okay።
አይደለም ማለት ትጸድቃለህ ስትል እኮ ማለት መንግስተ ሰማያት ትገባለህ ማለት እኮ ነው።
አየህ፣ ቆይ እሺ ህጉን ያልጠበቀ ሰው ይጸድቃል እያልከኝ ነው ያለው?
እንትን አይደለም ማለት
ህጉን ያልጠበቀ ሰው ይጸድቃል ወይ? በአንተ ንግግር እኮ ነው አሁን እየሄድኩኝ ያለሁት በአንተ ነው። እኔ ለምሳሌ እሺ ኦርቶዶክስ ነው፣
እሺ
ህግን ያልጠበቀ ሰው ይጸድቃል?
ማለት እንትን ነው። አንዴ ባፈሰሰው ደግሞ ሁላችንም ጸድቀናል። ግን እንትን
ስለ ደሙ አልጠየቅኩም። ቆይ ስለ ደሙ አልጠየቅኩም። እሱንማ አላምንም እኮ አልከኝ። እሱን እኮ አልተቀበልክም። አሁን ስለ ህግ ነው እያወራን ያለነው እኔና አንተ። ደሙ ጋር ሄደህ ደግሞ አታወራ።
እሺ
ደሙን አታውቀውም አንተ። ደሙን ስለማታውቀው ስለ ህጉ ነው አሁን እያወራን።
ኧረ ተው
እውነቴን እኮ ነው የምልህ። ብታውቀው ኖሮ ስለ መጽደቅ ቆይ
እንትን እኮ ነው ዳኒ ማለት እኔ እናንተ የሚያጨቃጭቀን ነገር ምን እንደሆነ ልንገርህ ዳኒ።
እሺ እኮ አሁን እና አንዱን እናውራ፣ ግድ የለም። አሁን እንደማያስኬድ እኮ ላሳይህ ነው።
እሺ
አንዱን እናውራ። በስራ ነው ለመጽደቅ የምትሞክረው አይደለ?
እሺ እሺ
አንደኛው የስራ መጽደቅን ነው እያሰብክ ያለው
አይደለም ማለት ትእዛዛትን ለመጠበቅ ነው የምጥረው፣ በስራ ለመጽደቅ ሳይሆን ማለት እኔ የምሰራውም እኮ በእርሱ ፍቃድ ነው።
እኮ። እሺ እስካሁን ሰርተሃል ወይ?
ማለት እንትን ነው እኔ የሚቻለኝን እሰራለሁ፣ ግን እንትን ፍርዱ ለእግዚአብሔር ነው።
Okay፣ የሚቻላችሁን ስሩ ነው ያለው።
ማለት ትእዛዛትን ጠብቁ ይላል፣ ግን ፍጹም ስላልሆንክ ልሳሳት እችላለሁ፣ ግን በንስሐ ደግሞ እመለሳለሁ። ኃጢአታችንን ብናዘዝ ሊያጸድቀን ዘንድ የተወደደ አምላክ ነው ይላል።
እሺ ችግር አንድ ቃል ላንብብልህና ራስን በዚህ ቃል
እሺ
okay። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል ይላል። ሕግን ሁሉ የሚጠብቅ ግን በአንዱ ብቻ የሚሰናከል በሁሉ በደለኛ ይሆናል ይላል። ሕግን በመጠበቅ ለመጽደቅ የምትሞክር ከሆነ ቃሉ እንደዚህ ነው የሚለው
በእግዚአብሔር ፊት ማን ንጹሕ መሆን የሚቻለው እኮ የለም። ማለት እንደ ምሕረት ነው የምንጸድቀው እንጂ እኔ እኮ በስራዬ ንጹሕ ሁኜ ምንም ነገር ሳላጠፋ ነው ወደ መንግስተ ሰማያት የምገባው አልልም።
እኮ። ያ ምህረት የተገለጠው በጸጋው ነው። ታዲያ brother፣ እሱን እኮ ነው እያልኩ ያለሁት። እሱ የሚገኘው በእምነት ነው።
እሱን እኮ እቀበላለሁ፣ ግን
አትቀበልም፣ አትቀበልም።
ኧረ እቀበላለሁ።
አሁንም እያሰብክ ያለው በራስህ ማንነት ለመዳን ነው እየጣርክ ያለው። አየህ፣ የቃሉ ግን ሲናገር ሕግን በመጠበቅ እጸድቃለሁ የሚል ሰው በአንዱ ከሳተ በሁሉ በደለኛ ነው brother። ስለዚህ አሁን አንተ
ዳኒ ከአንተ ጋር የሚያጋጨኝ ምን እንደሆነ ልንገርህ ዳኒ፣ አንዴ እስኪ ስማኝ አንዴ። ማለት እኔና አንተ ሊያስማማን የማይችለው ነገር
እሺ
ማለት ካመንክ ስራ አያስፈልግህም ነው ያልክኝ ያለው አንተ። እኔ ደግሞ ስራ
አላልኩም አላልኩም አላልኩም።
በእምነት ብቻ ትድናለህ ያልክኝ አይደል እንዴ?
ስለ መዳን ነው። በህግማ ይኸው አንተ እኮ በህግ እንደማትድን እኮ አሳየኝ።
አዎ
በህግ ትድናለህ?
ማለት እኛ እያወራን ያለነው እኮ የዘላለም ሕይወት ስለማግኘት ነው። እና የዘላለም ሕይወት ለማግኘት ማመን ብቻ ነው የሚጠበቅ እንትን ነው።
እኮ የዘላለም ሕይወት በህግ ትድናለህ ወይ? Hold አንቀላቅለው ለመረዳት እንድንሞክር አሁን የጸጋውን አሳይቻለሁ።
እሺ
አሁን በህግ እንሂድ። Okay፣ የጸጋው ቅድም ያወራሁት ነው። ያ የጸጋው በምንድን ነው የሚገኘው ይላል መጽሐፉ።
በማመን የእግዚአብሔር እንትን በመቀበል።
አለቀ። በጸጋ በማመን የእግዚአብሔርን ጸጋ በመቀበል ነው የምትችለው። አሁን የአንተ ቦታ ላይ እንምጣ፣ ደግሞ በህግ እንምጣ። Okay፣ በህግ ለመጽደቅ ህጉን ሁሉ መፈጸም አለብህ ይላል ቃሉ። ህጉን ሁሉ ፈጽመሃል አንተ?
እንትን አደረከው እኮ ዳኒ፣ አንተ በጸጋ እኔ በህግ ያልን አስመሰልከው እኮ።
አይደለም። በሁለቱም እንሂድ ብለን እኮ አወራን። አሁን በጸጋም በስራም ነው አልከኝና አሁን እሱን ነው እያወራን ያለ ነው። Okay
አዎ፣ በሁለቱም ነው የምልህ።
እሺ፣ ችግር የለም። ህጉን ሁሉ ጠብቀሃል፣ ህጉን ሁሉ ፈጽመሃል።
እኔ አልፈጸምኩም።
በቃ በደለኛ ነህ እያለ ነው መጽሐፉ። በደለኛ ሰው ይድናል?
ማለት ኃጢአታችን ብናዘዝ ሊያጸድቅን ዘንድ የተወደደ ጻድቅ ነው ይላል። ሊያነጻን ዘንድ የተወደደ ጻድቅ ነው ይላል።
Okay። ስለዚህ የምትድነው ስራ
ማለት እኔ ኃጢአት የመናዘዝ ነው የሚጠበቅብኝ።
okay። ስለዚህ መናዘዝ ማለት እኮ ጸጋው ላይ መደገፍ ማለት ነው። ያደርሳል።
ማለት እኔ ማለት አንተ ማንም ሰው ኃጢአት የማይሰራ ሰው የለም። በዚህ ማለት ከእግዚአብሔር
ስለዚህ በመስራት አትድንም ማለት ይሄ ነው እኮ brother። Okay፣ በመስራት ሰው አይድንም ማለት ይሄ ነው።
እንትን እኮ ነው፣ በመስራት እድናለሁ ያልኩኝ አይደለም እኮ፣ ግን ትእዛዙን ግን መጠበቅ አለብኝ ያልኩኝ ነው።
ትእዛዝ አዎ መጠበቅ አለብህ፣ ግን ለመዳን ብለህ አይደለም ትእዛዝ የምትጠብቀው፣ ስለ ዳንክ ነው ትእዛዝ የምትጠብቀው። Okay፣ ክርስትና እንደዛ ነው። ሰው ስራ የሚሰራው የጽድቅን ስራ
ትእዛዙን ሳትጠብቅ መዳን ትችላለህ? እስኪ አንዴ እንትን እንደጠየቅኝ ትእዛዙን ሳትጠብቅ መዳን ትችላለህ?
ትእዛዝ በመጠበቅ አይዳንም ሲጀመር
ማለት እንደጠየቁ መልስኝ ዳኒ። ማለት ትእዛዙን ሳትጠብቅ መዳን ትችላለህ?
እኮ ትእዛዝ በመጠበቅ አይዳንም እያልኩ እኮ ነው ያለው። ትእዛዝ በመጠበቅ አይዳንም
Direct የመለስክልኝ እኮ አይደለም። ትእዛዝን ሳትጠብቅ እንትን ማለት ትእዛዛትን ሳትጠብቅ በማመን ብቻ ልትድን ትችላለህ?
ነው። አዎ አዎ አዎ።
በማመን ብቻ። Okay። ለምሳሌ ማለት
ለምን በለኛ፣ ለምን በለኝ፣ ለምን በለኝ፣ ለምን በለኝ፣ reason ኡን ጠይቀኛ።
በዛም ልጠይቅ እንትን ነው።
ለምን በለኝ።
እሺ ሆይ ለምን
አየህ፣ ይሄ የማዳን ስራ የመጣው ህግን ላልጠበቁ ሰዎች ነው። ለኃጢአተኞች ነው እኮ የመጣው። ራሱ መድኃኒቱ የመጣው ለኃጢአተኞች ነው። ለበሽተኞች ደህና ሁኑና ትድናላችሁ አይባልም። አየው፣ ስህተቱ እሱ ነው። መድኃኒቱ ራሱ የመጣው ኢየሱስ የመጣው ለኃጢአተኞች ነው፣ ለበደለኞች ነው፣ መስራት ላልቻሉ ላቃታቸው ነው። ታዲያ እንዴት ነው ጠብቃችሁ ህግን ፈጽማችሁ ትድናላችሁ እንዴት ነው የምትለው? ላልቻለ ሰው ለታመመ ሰው መጀመሪያ ተፈወስና ከዛ ትድናለህ እንዴት ትለዋለህ? ሊፈወስ እኮ ነው የመጣው ይሄ ሰው። ይሄ እኮ ሰው እኮ ሊድን እኮ ነው የመጣው። አየህ፣ ለዚህ ነው መድኃኒቱ ኢየሱስ ነው፣ ህግ አይደለም። መድኃኒቱ ማን ነው? ጸጋ ነው። አየህ፣ ሰው አሁን የሚድነው በምንድን ነው? በጸጋው ነው። ስለዚህ እኔ እግዚአብሔር አምላክ የሚያድነው ኃጢአተኞችን ነው፣ በዳዮችን ነው። ኃጢአተኞችና በዳዮችን ነው የሚያድነው ማለት ምን ማለት ነው? ህግ ላልሰሩ፣ ህግ ላልፈጸሙ። ለምሳሌ በመስቀል ላይ ያንን ወንበዴ ይኸው፣ አየህ፣ ከክርስቶስ ኢየሱስ ጎን ነው የተሰቀለው። ይሄንን ሰው በአንተ አስተምሮ ለማዳን ጌታችን ኢየሱስ ክርስቶስ ቢል ኖሮ ምንድን ነበር የሚለው መሰለህ? ወንበዴ ነህ? አዎ። አጭበርባሪ ነህ አይደለ? አዎ። መጀመሪያ ህግን ጠብቅ፣ ከዛ እኔንም እመነኝ፣ ከዛ ትድናለህ ነበር የሚለው። አየው፣ አይሰራም። ለምን? ይሄ ሰው ሲጀምር ወንበዴ ነው፣ ኃጢአተኛ ነው፣ በዳይ ነው። አየህ፣ ለዚህ ነው ክርስቶስ ኢየሱስ የኃጢአት መድኃኒት ነው ስንል ኃጢአተኞች ውጠውት የሚፈወሱበት መድኃኒት ነው እያልን ነው ያለነው። ስለዚህ ለታመመ ሰው መጀመሪያ ዳን አትለው።
አይ እንትን እኮ ነው ዳኒ፣ እሱ እኮ መልካም ስራ ለመስራት ምናምን ጊዜ የለበትም። በዛን ሰዓት በሞቻው መጨረሻ ላይ ነው የነበረው። መልካም ስራ ምናምን ሊለው አይችልም። በዛን ዕለት ነው ማለት የእግዚአብሔር እንትን የተገለጠለት እና መልካም ስራ መስራት የሚያስችል እንትን የለውም።
እንዴ ቢሆንስ እግዚአብሔር አምላክ principle አለ። እግዚአብሔር የ principle አምላክ አይደለም? ጌታ የ principle አምላክ አይደለም እግዚአብሔር?
የ principle ማለት
የ principle አምላክ እኮ ነው እግዚአብሔር። እግዚአብሔር እኮ የ principle አምላክ ነው። የኃጢአት ደሞዝ ሞት ነው፣ አለቀ። በህግም በእንትንም የሚያድን ከሆነ ያንንም ሰው የሚያድነው በምንድን ነው? እሱ በህግም በስራም ነው ሊያድነው የሚገባው። እሱን እየዘለለ አንተን በህግ የሚቀጣበት ምንም ህግ ምክንያት የለውም። It's a principle።
እንዴ እኔና እሱ እኮ ምንም አይነት እንትን የለንም ዳኒ። እኔ እኮ በህይወት ማለት መስራት እችላለሁ። በእግዚአብሔር የእግዚአብሔር እንትን ተገልጦልኛል።
መስራት እችላለሁ brother። መስራት እኮ እንደማትችል ህይወትን አታየውም እንዴ? መስራት እንደማትችል እኮ ህይወትን ይኸው። ዛሬ ለምሳሌ ክርስቲያን የሆንኩ አላውቅም።
መልካም ነገር መስራት አትችልም ዳኒ።
ቆይ ቆይ brother፣ ይኸውልህ ክርስቲያን የሆንኩ በስንት ዓመት እንደሆነ አላውቅም። Okay, let me ask you፣ 23 ዓመት ብዬ ለያዘው፣ ካሳነስኩት sorry። Okay፣
ኧረ ችግር እሺ።
23 ዓመት ብዬ ለያዘው። 23 ዓመት ሙሉ ኦርቶዶክስ ሆነህ ኖረሃል።
ዛሬም ግን ዛሬ ላይ አንተም ኃጢአተኛና በደለኛ እንደሆንክ እኮ ነው የምታምነው። እንደ ዳንክ እንደ ጸደቅክ እኮ አሁንም አታውቅም። ስራ አልሰራህም ወይ? ሰርተሃል። አየህ፣ አንተ የምትሄድበት መንገድ ህይወት ስለማያስገኝ ነው እንደዚህ እየሆንክ ያለው brother። አየህ፣ አሁን ስራ የምትለውን ጉዳይ የቱ ጋር መሰለህ መግባት ያለበት? ሰው በክርስቶስ ኢየሱስ አምኖ ይድናል፣ ይጸድቃል። ከጸደቀ በኋላ ደግሞ የጸደቀበትን ህይወት የሚያሳይ ስራ ይሰራል። Okay፣ አሁን የምትድነው አንተን ለማዳን የእግዚአብሔር ጸጋ በቂ ነው። የእግዚአብሔር ጸጋ ምንድን ነው? እሱ በቂ ነው። ለምን? ቃሉ እንደሚናገረው በክርስቶስ ኢየሱስ የሚያምን የዘላለም ህይወት እንዳለው፣ ልጁ ያለው ህይወት እንዳለው ይናገራል። ስለዚህ በእግዚአብሔር ልጅ በክርስቶስ ኢየሱስ ካመንክ የዘላለም ህይወት አለ፣ በቂ ነው፣ ያድንሃል። አየህ፣ ከዳንክ በኋላ ግን ምን ትሰራለህ? ስራ ትሰራለህ። ስራ ትሰራለህ። አንድ ክፍል ላንብብ፣ ሌላ ሀሳብ በደንብ የሚገልጽ ሀሳብ እንደዚህ ይላል። በእግዚአብሔር ቃል ሲሆን ደስ ይላል። እንደዚህ ይላል፣ ጸጋው በእምነት አድኗችኋልና። ምኑ? ጸጋው ምን አድርጓችኋል? I'm sorry፣ በጣም አድኗችኋልና። ያዳነን ምንድን ነው? እሱ የእግዚአብሔር ጸጋ። እመነው፣ ተቀበለው፣ ግድ የለም አድኗችኋል ነው የሚለው ቃሉ። የዳነው ምንድን ነው? እሱ በነፃ። ይህም የማን? የእግዚአብሔር ስጦታ ነው። አየህ ወንድሜ፣ የምትድነው በእግዚአብሔር ስጦታ ነው፣ በጸጋው ነው፣ በጸጋው ነው። እግዚአብሔር እመነው፣ በክርስቶስ ኢየሱስ እመን፣ ትድናለህ፣ ትጸድቃለህ። ክርስትና ይሄ ነው brother። ምን ታደርጋለህ? ትድናለህ፣ ትጸድቃለህ። ለምን? ቃሉ እንደሚናገረው ጸጋው በእምነት አድኗችኋል ነው የሚለው። በእምነት መዳን ትችላለህ brother፣ በእምነት መጽደቅ ትችላለህ። ቃሉ ነው የሚናገረው። ለምንድን ነው እሱ የምትጸድቀው? ለምንድን ነው የምትድነው? የእግዚአብሔር ስጦታ ስለሆነ። አየህ፣ ስጦታ ስለሆነ። ስጦታ ከአንተ በጎነት ከመልካምነት የተነሳ አይደለም፣ የሰጪውን ቸርነት ነው የሚያሳየው። ስለዚህ የሰጪው ቸርነት ደግሞ አንተን ኃጢአተኛውን worth የማታረገውን፣ እኔን ኃጢአተኛውን worth የማላረገውን መንግስቱን ነው እግዚአብሔር አምላክ የሰጠን። ይህንን ስጦታ እንዴት አገኘን? በእምነት። አየህ፣ በእምነት ነው ያገኘነው ይህንን ስጦታ። ይገባናል ወይ? አይገባንም። Worth እናደርጋለን ወይ? በፍጹም በፍጹም በፍጹም። ያውቀዋል። ሲሰጥ ስጦታ ሰጪው ያውቀዋል። ለዚህ ህይወት worth እንደማንመጥን ያውቀዋል። ያውቀዋል። እግዚአብሔር ያውቀዋል። በግልጽ ነው የሚያውቀው። የእግዚአብሔር መንግስት ይገባናል ወይ? አይገባንም። ኃጢአተኞች ነን፣ በደለኞች ነን። ኃጢአተኛና በደለኛ ሞት ነው የሚገባው። ግን ከወደደን ከትልቅ ፍቅሩ የተነሳ ይላል። አይገርምም? ስለዚህ ለውጥ ያመጣው የእግዚአብሔር ፍቅር። ስለዚህ በጸጋው መዳን ትችላለህ፣ በእምነት መጽደቅ ትችላለህ። ከዛስ በኋላ አሁን በደንብ ስማ፣ ማንም እንዳይመካ ከስራ አይደለም ይልና እኛ ፍጥረቱ ነው። ማን? እኛ። ምን ያደረግን? ቅድም በጸጋው የዳንን ሰዎች፣ ቅድም በጸጋው ድናችኋል የተባልን ሰዎች ምኑ ነን? ፍጥረቱ ነን። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ሃሌሉያ። አየህ፣ ዳግም መወለዳችን ህይወት ማግኘታችን ሚስጥሩ ምንድነው ካልክ እግዚአብሔር በእኛ ህይወት ውስጥ ሊሰራው ያሰበው መልካም ስራ አለ። በአንተ ህይወት ውስጥ የሚሰራው መልካም ስራ አለ። አየህ፣ ለመዳን አይደለም አሁን የምትሰራው። Already በክርስቶስ ኢየሱስ በጸጋው ድነሃል፣ ጸድቀሃል። ምን ካልክ? ካመንክ። ያመነ ሰው ደግሞ ስራን ይሰራል። ካመንክ ስራ ትሰራለህ። ህይወትን አሁን የምታስባቸውን መልካም ነገሮች ሁሉ ለመጽደቅ የምታደርገው ከሆነ በእምነት አልዳንክም።
በእምነት አልዳንክም። ለምን? በስራ የምትጠይቀው ደሞዝ ነው እንጂ ነፃ ስጦታ አይደለም። በስራክ የምትጠይቀው ደሞዝህን ነው። መልክ ጸጋ ስጦታን አይደለም። ጸጋ ነፃ ስጦታ ነው። የዘላለም ሕይወት የእግዚአብሔር የፍቅሩ መገለጫ ለሰው ልጆች የሰጠው ስጦታ ነው እንጂ ሰዎች ሰርተውና ለፍተው ጥረው እግዚአብሔርን የሚጠይቁት እንደ ደሞዝ ይገባኛል ብለው እግዚአብሔርን claim የሚያደርጉት ጉዳይ አይደለም። ስለዚህ ክርስትና ምንድን ነው? ይሄ ነው ወንድም ማለት ነው። ይሄ ነው ያለኝ የምነግርህ ይሄ ነው።
እንትን ነው ዳኒ፣ ማለት በጸጋ እንደዳን ምናምን እንትን ያወራኸው ነገር በሱ እንትን የለብኝም፣ በዛ ላይ ጥያቄ የለብኝም።
አይ አለብህ።
ግን ማለት አይ እንትን ነው ማለት እኔ እንትና ያለው ከምን ጋር መሰለህ only በቃ በስራ ማለት በስራ ብቻ ነው የምንጸድቀው የሚለው ማለት በስራ ብቻ ለሚለው የሚያፈርስ ብዙ ጥቅስ አለ መጽሐፍ ቅዱስ ላይ።
አለብህ የለብኝም።
እምነት ያለ ስራ የሞተ ነው። በእንትና ያዕቆብ 2:14 ላይም እንትን ይላል፣ ወንድሞች እምነት አለኝ የሚል ስራ ግን የሌለው ቢኖር ምን ይጠቅመዋል ይላል። እምነት ስራ የሌለው ሰው ቢኖር ምንም አይጠቅመውም ማለት እኔ እስካሁን እየተከራከርኩ ያለው በዚህ እና በፊት በነገርኩ እምነት ያለ ስራ የሞተ ነው በሚለው ነው።
አዎ እኮ sorry ተቋርጦ ነበር። ይኸውልህ አየህ
Okay፣ አይሰማም?
አሁን ሰማው። አንተ እኮ አልዳንክም።
Okay እንትን ወንድሞቼ ሆይ ይላል ማለት ያዕቆብ 2:14 ላይ ወንድሞቼ ሆይ እምነት አለኝ የሚል
በጸጋው እኮ አልዳንክም። በጸጋው እኮ አልጸደቅክም brother። አዎ እኮ ለዳኑ ሰዎች ነው እሱ እየተጻፈ ያለው። ለዳነ ሰው ነው እሱ እየተጻፈ ያለው።
እንትን እኮ ነው። Okay ማለት ለእኔ አይመለከትም።
እሱ ለጸደቀ ሰው ነው እሱ እየተጻፈ ያለው፣ ለአንተ አይደለም። አንተ እኮ አላመንክም፣ አልጸደቅክም።
እሺ ለአንተ
አንተ ገና
Okay ለአንተም እኮ okay ችግር የለም። ለአንተም እኮ ለአንተ ቢሆንም ግን
እኔማ ስራዬን
እምነት አለኝ የሚል
እምነቴን በስራ የምገልጥ ሰው ነኝ።
ስራ ባይኖረ ምንም ጥቅም የለውም እያለ ነው ማለት እምነት ብቻ
ታዲያ እኔማ በስራ በእምነት ብቻ አይደለም እኮ brother፣ ለመዳኔ በደንብ እስኪ ለመዳኔ የክርስቶስ ኢየሱስ የማዳን ስራ በቂ ነው። ያንን የዳንኩበትን ደግሞ እምነት በስራ እገልጣለሁ። ላልገለጠ ሰው ነው ያዕቆብ እየጻፈ ያለው እያለ ያለው ላልገለጠ ሰው ምኑን እምነቱን የዳነበትን ህይወት ላላሳየ ሰው ሙት ለሆነ እምነት ላለው ሰው ነው የጻፈ ያለው። አንተ ግን
አይደለም ላመነ ነው የሚጽፈው ዳኒ ማለት እምነት አለኝ የሚል ነው የሚለው።
አንተ እሺ ላመን አንተ ጸድቀሃል በስራ በእምነት መጀመሪያ ጸድቀሃል።
ጽድቀሃል ስትል ዳኒ
በእምነት ጸድቀሃል ወይ? መጀመሪያ በእምነት ጸድቀሃል ወይ? ላመነ ሰው ነው።
በእምነት ጸድቅ ያለው
አንተ በእምነት ጸድቀሃል ጸድቀሃል፣ እርግጠኛ ነህ?
በእምነት ጸድቅ ያለው
ጻድቅ ነህ ማለት ነው።
እንትን ነው። ምን መሰለህ ዳኒ፣
ጸድቀሃል ወይ?
እኔ
የጸደቀ ጸድቅ ያለው ካልክ የጸደቀ ሰው ምንድን ነው እሱ?
የእግዚአብሔር ልጅነትን ሳገኝ ጸድቅ ያለው ግን ማለት እንትኔም
ስለዚህ ጻድቅ ነህ። ቆይ brother፣ እኔ አሁን የጠየቅኩህን brother፣ ጸድቀሃል ወይ?
ጽድቄን እንትን ነው ጽድቄን ከጠበቅኩት እንትን ጻድቅ
ጸድቀሃል ወይ? እኔ አሁን ስለመጠበቅ ያለ ሰው የምትጠብቀው እኮ ያለህን ነገር ነው። መጀመሪያ ስለመኖሩ እናውራ። አንተ ጻድቅ ነህ ወይ? ጸድቀሃል ወይ? ኢየሱስ ክርስቶስን በማመን
በእምነቴ እግዚአብሔር ባደረገው እንትን በማመኔ ጸድቅ ያለው ግን
ጸድቀሃል? ቆይ እንመጣለን።
ለምሳሌ አሁን ኃጢአት ብሰራ okay እሺ
ቆይ እንመጣለን። መጀመሪያ ስለ መጽደቅ ምን ነው? ቆይ ችግር የለም። እዛ ላይ መጽደቅን እሱ enjoy አድርግበት መጀመሪያ። Okay enjoy አድርግበት። አሁን እየጠየቅኩ ያለው ስለ መጽደቅ ነው። ክርስቶስ ኢየሱስ አንተን ኃጢአተኛና በደለኛውን ሰው እሱን በማመን ብቻ እንደሚያጸድቅህ አመንክ?
እሱን በማመን ብቻ እንደምጸድቅ አላምንም። ማለት የእሱን ስራ መስራት እንዳለብኝ አምናለሁ።
ስለዚህ በማመን አልጸደቅክማ። ያዕቆብ መልእክት አንተን አይመለከትም። መቼ ጸደቅ
እንትን ነው ማለት እንትን ነው የጸደቀ ምናምን እኮ አይልም።
እኮ እንዴ?
እምነት አለኝ የሚል እግዚአብሔር አዳኝ እንደሆነ አምናለሁ።
ታዲያ እምነቱ brother፣ እምነቱ እኮ ያጸደቃቸው ሰዎች እኮ ነው የተጻፈው። አንተ ግን አልጸደቅክም በእምነት።
አይደለም ማለት በዚህ ጥቅስ ላይ ያለው እንትን ነው ዳኒ፣ ወንድሞች እምነት አለኝ የሚል እኔ እምነት አለኝ እላለሁ፣ ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። እምነቱስ ሊያድነው ይችላልን?
እኮ እምነት የለህም አንተ። ቆይ እምነት የለህም እኮ ነው እያልኩ ያለው።
ኧረ እምነትማ አለኝ።
እምነት የለህም አንተ።
እምነትማ አለኝ እንዴ።
እምነት እሺ ምን አደረገልህ ንገረኝ እስኪ። ምን አደረገልህ እምነት?
ማለት እምነቴ
ምን አደረገልህ እምነት?
እንትን ነው።
ምን አደረገልህ?
ማለት እኔ አምኜ መልካም ስራ ብሰራ አድናለሁ።
እምነት እኔ ስለ ስራ አልጠየቅኩም። እምነት ስለ ስራማ ቀጥሎ ነው እያወራ ያለው። እምነት ምን አደረገልህ?
እንትን እኮ ነው የምልህ ዳኒ፣ ማለት እምነቴ የአማኒ ከሆነ ጋር የሚያለያይ ነገር ምን እንደሆነ ልንገርህ።
እምነት ከኢአማኝ ጋር የአንተ እምነት ምንም ያመጣልህ contribution የለም። ሁለታችሁም አንድ ናችሁ።
ኧረ አለ። ማለት ለምሳሌ እኔ
እሺ ምን አመጣልህ? ምን አመጣልህ እምነት?
ሰላም፣ አንድ የአማኒ መልካም ስራ ቢሰራ ሊጸድቅ አይችልም።
እኔ ኢአማኝን አልጠየቅኩም brother። እምነትህ ምን አደረገልህ?
እዛ ልነግርህ እኮ ነው ማለት ዳኒ፣ እምነቴን ያደረገልኝ ነገር
እኮ እምነት አሁን እኔ ስለ እምነት ነው እያወራሁ ያለሁት። ምን አደረገልህ እምነት?
እምነቴማ በቃ ማለት እንትን መልካም ስራ ብሰራ የዘላለም ሕይወት እንዳገኝ ይረዳኛል።
ስለ ስራ አልጠየቅኩም። እምነትህ ምን አደረገልህ ያልኩህ።
እኮ መልካም ስራ ብሰራ እምነት ባይኖረኝ ልድን አልችልም ነበር። ለመዳኔ ምክንያት ይሆነኛል ማለት ነው። እንዴ።
እንጂ እምነት አላዳነህማ። እምነት አዳነኝ አትበለኛ። እምነት አላዳነህም፣ አልዳንክም። ገና የምትድነው በምንድን ነው? በስራ ነው እንጂ በእምነት አልዳንክም። ስለዚህ በእምነት ድኛል።
በእምነት ብቻ አይደለም፣
እኔ አሁን ስለ እምነት ነው እያወራሁ።
በስራም በእምነትም ነው።
እኔ ስለ ስራ እኮ ልናወራ ነው። እምነት ግን ምን አደረገልን? ጥያቄ።
እንትን እኮ ነው፣ የሆነ ነገር ስታምነው ነው አይደል የምትፈጽመው።
ምን አደረገልህ? እምነት ምን አደረገልህ? ምን አደረገልህ? እምነት ምን አደረገልህ? አንተ ለምሳሌ ይሄን ክፍል ይሄን ክፍል ይኸውና።
እምነትማ የእግዚአብሔር ልጅነት እንዳገኝ አድርጎኛል። ለምሳሌ እኔ አምኜ በመጠመቄ የእግዚአብሔር ልጅነትን አግኝቼበታለሁ።
እኔ Brother ይኸው አንድ ክፍል ላንብብ፣ ችግር የለም። እና ቃሉን ይኸውና ምን እንደሚል እንድትረዳው ማለት ነው። መጽሐፍ ቅዱስ ስልክ ላይ ሳትወጣ ማየት ትችላለህ ነው ላንብብልህ?
ችግር የለውም። Okay፣ ጥቅሱን ንገረኝ።
እሺ።
ችግር አንብበው፣ ችግር የለውም። እሱማ።
እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። እስኪ ይህን ክፍል አስረዳኝ።
ድገምልኝ ዳኒ።
እ? ይህን ክፍል እስቲ አስረዳኝ brother።
ድገምልኝ እስኪ።
ለተቀበሉት ግን በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል።
ምንድን ነው? በቃ የእግዚአብሔር ልጅነትማ እንዳገኘው እኔም እኮ ነግሬሃለሁ። የእግዚአብሔር ልጅ መሆኔን እንትን አምናለሁ። የእግዚአብሔር ልጅነት በጥምቀት አምኜ በመጠመቅ።
በምንድን ነው ያገኘው? እኔ አሁን ይህ ክፍል ላይ ጥምቀት የሚል አለው?
እም?
ይህ ክፍል ጥምቀት የሚል አለው? ይህን ክፍል ነው አስረዳኛል።
አዎ፣ ማለት አንተ በምንድን ነው ያገኘው ስላልከኝ ነው የነገርኩህ ዳኒ።
እኮ ይሄንን ክፍል አንብብና አስረዳኝ ነው የሚለው። ለተቀበሉት ሁሉ ግን በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው።
Okay፣ በስሙ ለሚያምኑት የእግዚአብሔር ልጅነት እንዲያገኙ ስልጣን ሰጣቸው ነው የሚለው አይደል?
አዎ።
ማለት በእግዚአብሔር ላመነ ተጠምቆ የእግዚአብሔር ልጅነት እንዲያገኝ ስልጣን ይሰጠዋል ማለት ያላመነ ግን
ጥምቀትን እዚህ ውስጥ ጥምቀት ምን እዚህ ውስጥ መቼ ጥምቀት ገባና?
ማለት ሳታምን መጠመቅ አትችልም።
እሺ ችግር የለም። እሺ ስለዚህ ማለት ለቃሉ
የሁሉም በር እኮ ጥምቀት ነው።
እዚህ ውስጥ ጥምቀት የሚል ሀሳብ እዚህ ላይ
ማለት በማመን ነው የምጸድቀው ያልከኝ ነው አይደል?
እኔ መጽሐፉ የሚለውን ነው እኮ አስረዳኝ ያልኩኝ ያለሁት። ለተቀበሉት ሁሉ ግን በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ክፍሉ ውስጥ በግልጽ እንደሚናገረው ያመኑ ሰዎች ምን ያገኛሉ አለ? የእግዚአብሔር ልጅነትን ይቀበላሉ አለ። አንተ ግን አምነህ የእግዚአብሔር ልጅነትን አላገኘውም እያልክ ነው ያለው። ሌላ ክፍል ልጨምርልህ በደንብ እንድትረዳው ማለት ነው። Okay፣ እምነት ምን እንደሚያስገኝ መጽሐፍ ቅዱስ በደንብ ስለሚያወራ ማለት ነው። Alright። እሺ ይኸው በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ልድገምልህ።
እስኪ እንዲያው በጸጋው ይጸድቃሉ።
እሺ፣ በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በማን በኩል?
በእግዚአብሔር በኢየሱስ ክርስቶስ በኩል
እንዲያው በጸጋው ምን ይላሉ?
ይጸድቃሉ ነው የሚለው።
ይጸድቃሉ። አንተ በክርስቶስ ኢየሱስ በኩል እንዲያው በጸጋው ጸድቀሃል።
በጸጋው እንትን ጸድቄያለሁ። ግን ችግሩ ምን ላይ መሰለህ ዳኒ?
ነው። ቆይ አሁን መጽደቅ ላይ እንቁምና ከዛ በኋላ ታወራኛለህ። እሰማሃለሁ። መጽደቅን እርግጠኛ ልሁን። Okay።
እሺ በጸጋው ጸድቄያለሁ
እርግጠኛ ነህ በጸጋው ጸድቀሃል
ማለት እንትን ነው። በአሁን እንትን ላይ እያልክ እንደሆነ ተስፋ አደርጋለሁ።
ማለት?
ማለት በጸጋ አድኖናል፣ ጻድቅ አድርጎናል ማለት እንደዛ ስልክ ከኦሪት ወደ አዲስ ኪዳን ስንመጣ ማለት መልካም ስራም ቢሰራ እንትን ቢያደርግ ማለት በእግዚአብሔር ፊት
አሁን ስለ ስራ መቼ አወራሁ? ስለ ስራ እኮ አላወራሁም። በኢየሱስ ክርስቶስ በሆነ ቤዛነት በኩል አየህ፣ የመጽደቃቸው means የትኛው ነው? ስራቸው ነው ይላል። እነኚህ ሰዎች የጸደቁት በማን በኩል ነው ይላል?
እንደዛ ልልል እኮ ነበር ዳኒ።
በማን በኩል ነው ይላል?
በእግዚአብሔር በተሰቀለው።
በኢየሱስ ክርስቶስ በሆነ ቤዛነት በኩል። አንተ በክርስቶስ ኢየሱስ በሆነ ቤዛነት በኩል እንዲያው በጸጋው ጸድቀሃል? አልጸደቅም አይደል?
እስኪ አብራራልኝ። ማለት እንዲያ በጸጋ ማጸድቃል ስትል
ይሄው አሁን ይህንን ቃል ስትሰማ ምንድን ነው የሚሰማ? ይሄው ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና እና በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል።
ያው እግዚአብሔር ባፈሰሰው ደግሞ ያው ሁላችንን አንጽቶናል፣ በዛ አምናለሁ።
ለምን ያህል ቀን ነው ያ የእግዚአብሔር የማዳን ስራ በአንተ ህይወት ውስጥ የቆየው?
ማለት እኔ እስከጠበቅኩት ድረስ ማለት ለምሳሌ እኔ አሁን ገላትያ 5:11 ላይ ዘፋኝ ማለት የስጋ ስራዎች ብሎ ይዘረዝርና እነዚህን የሚያደርግ መንግስተ ሰማያት አይገባም ይላል። ለምሳሌ እሱ አጽድቆኝ እኔ እነሱን ባረግ ጽድቄን አጣለሁ።
Okay፣
ማለት አንድ ጥቅስ ብቻ ይዘን ባናወራ ብዬ ነው ዳኒ።
ችግር የለም። ስለዚህ ይሄ ጽድቅ የቆየው ምናልባት ለአንተ ለአንድ ቀን ለሁለት ቀን ነው ማለት ነው የጸደቅከው
እስከጠበቅኩት ድረስ።
እኮ። መቼ ድረስ ነው እኮ ያልኩህ። አሁን አንተ መቼ ነው? ስለዚህ አሁን ይሄ ጽድቅ አለ በህይወትህ አተኳል።
ማለት ኃጢአታችን ተናዘን
ይሄ ጽድቅ ይሄ ጽድቅ አለ ይሄ ጽድቅ አለ ይሄ ጽድቅ አለ ወይ አሁን በህይወትህ?
እንትን ኃጢአታችን ብናዘዝ
ይሄ ጽድቅ አለ ወይ በህይወትህ?
ኧረ እኔ ጋር እንዴት ማለት እንትን ነው። አሁን በምሰራው እንትን ላይ ይሄ ጽድቅ አለ ብል ራሴን መመጻደቅ ይሆንብኛል። ብዙ ኃጢአት እየሰራው
ስለዚህ ይሄ ጽድቅ የለም። Okay፣ ስለዚህ ይሄ ጽድቅ የለም።
አዎ በራሴ ችግር አጥቻለሁ።
Okay፣ በራስህ ችግር አተዋል። ይሄን ጽድቅ ለማግኘት ምንድን ነው ማለት?
ግን ደግሞ ኃጢአቴን መናዘዝ ስጋ ወደሙን መቀበል አለብኝ።
ኃጢአትን መናዘዝ ስጋ ደሙን መቀበል አለብን።
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል።
ከዚህ በፊት ስጋና ደሙን ከዚህ በፊት ስጋና ደሙን በልተህ አታውቅም?
በዛ መሰረት አውቃለሁ።
ታዲያ እሱ ለምን የዘላለም ሕይወት አልሰጠህም?
ማለት እንትን ነው፣ ድነት ቅጽበታዊ አይደለም። መዳናችሁን በመፍራትና በመንቀጥቀጥ ፈጽሙ ይላል።
ስለዚህ የበላኸው አልጠቀመህም
Immediately አንዴ እንትን አይደለም።
እኮ፣ የበላኸው አልጠቀመህም ማለት ነው።
እንትን ይጠቅመኛል ማለት በስጋ ወደ ኃጢአት እንዳልሄድ ምናምን እንትን።
ከጠቀመህማ ህይወት የሆነ ነበረ እኮ። አሁን አልጠቀመህም እኮ መብላት። ምን ጠቀመህ መብላት?
Okay፣ እና ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል።
የለህም።
እንትን ልነግርህ ዳኒ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ እኔ ስጋውና ደሙን ተቀብዬ ለምሳሌ ሰው ብገድል እንትን አላጣውም ማለት ነው ድነቱ።
እኔ አሁን እኮ ሲኖርህ እኮ ነው አሁን የምታጣው። ሰው እኮ ሲኖረው ነው የሚያጣው። የለህም እኮ አንተ ያሌለህ ነገር ለምን ለማጣት እንደምትጨነቅ አላቅም። ማለት የሌለው ሰው እንዴት የሌለውን ነገር፣ ቆይ brother፣ ቆይ፣ የሌለህን ነገር ቆይ እኮ የለህማ።
እንትን አይደለ እንዴ? አተዋል ወይ ያልከኝ አልነበር እንዴ ዳኒ?
ከሌለህ እኮ የሌለህን ነገር ለማጣት እኮ አትጨነቅም። You already እኮ
ስጋው ደሙ ስቀበል የዘላለም ሕይወት አግኝቻለሁ፣ አገኛለሁ።
የለኝ አሁን እኮ እሺ፣ ከዚህ በፊት ወስደሃል። መቼስ እርግጠኛ ነኝ ከ10 በላይ ወስደሃል። ስጋና ደም በልጅነትህ ስትበላ ነው ያደግከው አይደል? ቢያንስ ቤተክርስቲያን እየወሰዱ ያበሉሃል። በልተሃል፣ ጠግበሃል ማለት በደንብ ነው የበላኸው። ዛሬ ግን ያ የዘላለም ሕይወት ግን አንተ ጋር የለም። ስለዚህ ስጋና ደሙን መብላቴ ያድነኛል፣ የዘላለም ሕይወት ያሰጠኛል ብለህ ማለት ትርጉሙ ስላልገባችሁ እኮ ነው። አየህ ምን ማለት እንደሆነ understand አላደረጋችሁ።
እግዚአብሔር እንትን ክብር ምስጋና ለእሱ ይግባውና ማለት እንትን ነው።
ምን ወንድም አለ? ምን ይኸውልህ ምን ይኸውልህ እንዴት እንደሆነ ከባድ ማለት ከባድ ግራ የተጋባ ትምህርት እንደሆነ እንድታየው ያህል ጥምቀት ያድናል ብላችሁ ታምናላችሁ?
ይሰማል ዳኒ? እንትን እኮ ነው ዳኒ።
ቆይ እንድትረዳው ላሳየህ። ቆይ ጥምቀት ያድናል ብላችሁ ታምናላችሁ አይደል?
እሺ እሺ።
አይደል?
ያድናል። አዎ።
እሺ ተጠምቀሃል?
ተጠምቄያለሁ።
Okay ዛሬ ድነሃል?
ድነሃል?
ዛሬ ብትሞት ገነት ትገባለህ? ድነሃል?
እንዴ ማለት
ዛሬ ብትሞት ገነት ትገባለህ? ድነሃል?
እርሱ የሚያውቀው እግዚአብሔር ነው። ማለት በእግዚአብሔር ፍርድ ላይ እኔ መግባት አልችልም።
Okay Okay። አዎ ህይወት ግን ንጹህ ነው።
ህይወት ንጹህ ማለት እኔ አሁን ራሴን ራሴን የማውቀው ማለት
ህይወት ምናልባት ገነት ትገባለሁ ብለህ ታስባለህ ማለት ህይወት ንጹህ ነው ማለት ነው።
ንጹህ ነው ስትል አልገባኝም።
አይ ቅድም ኃጢአተኛ ነኝ እያልከኝ ነበርና ኃጢአተኛ ሰው ገነት ይገባል? ግራ ለምን እንደተጋባ እኮ ግራ ገብቶ ኃጢአተኛ ነኝ ብለኸኛል።
እንትን እኮ ነው ያልኩህ ዳኒ።
ኃጢአተኛ ገነት ይገባል? ኃጢአተኛ ሰው ገነት ይገባል?
ማለት እንትን ነው፣ ፊያታዊ ዘየማን ኃጢአተኛ ነው አይደል? ኃጢአተኛ ነበር፣ ግን በእግዚአብሔር ቸርነት መንግስተ ሰማያት ገብቷል።
ስለዚህ Come on ታዲያ እያልንህ እኮ ያለው ነው እሱ ነው። አሁን ደግሞ ያንን ከቀኙ የተሰቀለውን ሰው አመንከው፣ በእምነት ብቻ እንደሚዳን አመንክ። አሁን
በእግዚአብሔር ቸርነት ነው የሚዳነው። ማለት በእግዚአብሔር ፍርድ ላይ እኔ እንትን ማለት አልችልም።
ይኸውልህ፣ አዎ አየህ፣ እኔ ግራ ግብት ልበልልህ። አየህ አሁን ምን አልክ? እምድነው በእግዚአብሔር ጸጋ ነው እንጂ በእኔ አይደለም። ያ ወንበዴ ከጎኑ እንደተሰቀለ ክርስቶስ ኢየሱስ ምሕረት አድርጎለት እንዳዳነው እኔም ዛሬ በሞት ገነት እገባለሁ። ይሄ ነው እምነት ማለት። See ያ ኃጢአተኛ በዳይ ሰው ኃጢአት ሰርቶ በድሎ ገነትን የመግባት እድል ያገኘው በክርስቶስ ኢየሱስ ላይ በነበረው እምነት ነው። ስለዚህ ዛሬም ኃጢአተኛ በዳይ ሰው ገነትን የሚገባው ወይ ደግሞ ቢሞት እንኳን ተስፋ የሚኖረው በእግዚአብሔር ልጅ በክርስቶስ ኢየሱስ በሚኖረው እምነት ነው። አየህ፣ ጸጋው በእምነት አድኗቸዋል የሚለው ይህንን ነው የሚናገረው። አየህ፣ የዳንበት መንገድ ምንድን ነው? ጸጋ ነው። የእግዚአብሔር ምሕረት ነው። የእግዚአብሔር ቸርነት ነው። አየህ፣ ከዚህ የተነሳ ይኸውልህ አሁን ተጠምቃችሁም እንዳልዳናችሁ ስጋና ደሙን በልታችሁ እንዳልዳናችሁ ነው የሚታሰበው። ይሄ wrong ነው፣ wrong ነው። አየህ፣ ሰው ልጅ እግዚአብሔር አምላክ ሊያድነው ሲመጣ የሚያድንበት መንገድ የልጁ የክርስቶስ ኢየሱስ የማዳን የመስቀሉ ስራ ነው። በቃ ስራችን አይደለም። አሁን ስለ ዳንክ ነው የምትቀደሰው። አሁን ስለ ዳንክ ነው ወደ እግዚአብሔርን የምትመስለው። አሁን ስለ ዳንክ ነው በጽድቅ በቅድስና የምትኖረው። Okay፣ ስለምትኖረው። ስለዚህ ሁልጊዜ በህይወት ላይ ሊኖር የሚገባው ትልቁ ነገር ምንድነው? መስቀል ነው። See፣ መስቀል ነው። ልንመለከት የሚገባው ጉዳይ ምንድነው? መስቀሉን ነው። እሱን ነው ልንመለከት የሚገባው። መስቀል ነው ልንመለከት የሚገባው። እሱን ነው ልናይ የሚገባው። አየህ፣ አሁን አንተ የተጽናናው ዛሬ እንኳን ብትሞት ገነት እንደምትገባ ተስፋ የሆነህ ምንድን ነው? መስቀሉን ስትመለከት ነው። አየህ፣ ጸጋውን ስትመለከት ነው። አየህ፣ እያልን ያለ ነው እሱ ነው። እምነት ማለት ይሄ ነው። ሰው ጸጋውን ሲያይ በጸጋው ሲደገፍ ነው የዘላለም ሕይወት ዋስትና የሚሆነው እንጂ ስራችንን ብናይ እኔና አንተ ከቅድም ጀምሮ እንዳወራ ነው እንዲሁ ነን፣ አንገባም። መጽደቅ የምንችልበት መንገድ የለንም። አየህ፣ መንገዳችን ኢየሱስ ነው። መጽደቂያችን እሱ ነው። ስለዚህ ሁልጊዜ ትምክህት ሊሆን የሚገባው የእግዚአብሔር ጸጋ ነው። ያ የእግዚአብሔር ጸጋ የተገለጠው ደግሞ በልጁ በክርስቶስ ኢየሱስ ነው። Brother፣ ይልቅ በጣም አንድ ወሳኝ point ላለው ይህን ትምህርት ቤተክርስቲያንህ ጭምር ክርስቶስ ኢየሱስን በማመን ብቻ እንደሚዳን ቤተክርስቲያንህ ታስተምራለች፣ ትናገራለች። ይሄን ሐሳብ ላንብብልህ። ወጣ። እሺ፣ thank you፣ ጌታ ይባርክሽ ካለ። እሺ፣ ተባረክ brother። ትልቁ ነገር ምንድን ነው? ኢየሱስ ክርስቶስ ይወድሃል። ከዚህ ግራ ከመጋባት ህይወት እግዚአብሔር ነፃ ያውጣ። በአብዛኛው ወንድሞቻችን በአብዛኛው እህቶቻችን እንዲህ ናቸው። ኑ ወደ ኢየሱስ። በቃ እረፍት የሆነልህ አሁን አየህ፣ ገነት ለመግባትህ እረፍት የሆነልህ መስቀሉን ስታይ አይደል? እሱን ስታይ እኮ ነው ያረፍከው። አየህ፣ እኔማ ምን አለኝ ያልከው መስቀሉን ስታይ ነው። ክርስትና ሁልጊዜ መስቀሉን መመልከት ነው። አየህ፣ ክርስትና ሁልጊዜ ኢየሱስን ማየት ነው። ካለዛማ brother ግራ ነው የምትጋባው። በቃ confused ነው የምትሆነው። ክርስትና ራሱ ዋጋ እንደሌለው ነው የሚሰማ። ዛሬ በረታው ስትል ነገ ስትወድቅ፣ ዛሬ ጠነከርኩ ስትል ነገ ስትወድቅ፣ brother ክርስትና እንዲህ ነው። Brother፣ ሁልጊዜ ኢየሱስን ማየት ይሁንልን። እሱን ስናይ እሱን ስንመለከት እንበረታለን። እሱን ስንመለከት ነው ህይወት የምናገኘው እና እግዚአብሔር ይባርካችሁ። እሺ፣